Hello ተመልካቾቻችን፣ ዛሬ በተለመደው ሰዓት ከእንግዳ ጋር ቀርበናል። የዛሬ እንግዳችን ኤልሳ ኃይሌ ነው የምትባለው፣ ኤርትራዊት እህታችን ናት። ተወልዳ ያደገችው አዲስ አበባ ኢትዮጵያ፣ የመጀመሪያ ዲግሪዋንም እዛ በ linguistic ተምራ ወደ ስዊድን ሀገር በመሄድ እዛም በመጀመሪያና በሁለተኛ ዲግሪ በ engineering ከጨረሰች በኋላ እዛ ሀገር በጣም ብዙ ጊዜ አገልግላለች። አሁንም ካናዳ ላይ በሙያ በማገልገል ላይ ትገኛለች። ኤልሳ፣ ሀሳብሽን ለመሀል ሜዳ ተከታታዮች፣ ለኢትዮጵያውያንና እንዲሁም ለኤርትራውያን ለማካፈል ፈቃደኛ ሆነሽ ስለመጣሽ አመሰግናለሁ። በጣም እንኳን በሰላም መጣሽ ወደ መሀል ሜዳ።
ደስዬ፣ እንኳን በሰላም ቆየህ። በአንተና በተመልካቾችህ ስም ለዚህ ፕሮግራም ስለጋበዝከኝ በጣም አመሰግናለሁ።
አመሰግናለሁ ኤልሳ። የኢትዮጵያና የኤርትራን ፖለቲካ እንደምትከታተይ አውቃለሁና ከሰሞኑ እንጀምር፣ ወደ ዋናው ከመግባታችን በፊት። ሰሞኑን የኤርትራ ፕሬዝደንት ኢትዮጵያ ላይ ናቸው። ህወሓት ምርጫ ለማድረግ ሽርጉድ ጀምሬያለሁ እያለች ነው። እስቲ እሱ ላይ የራስሽን ምልከታ እንስማና ወደ ዋናው ወደ ዛሬው ውይይታችን እንገባለን። ምን ታዘብሽ ሰሞኑን?
ፕሬዚደንት ኢሳያስን በሚመለከት ያው አንተም እንደምታውቀው ወያኔዎችና የወያኔዎች እሱባት ነው የምንለው ወይ ቅጥሮች ያው ፕሬዚደንት ኢሳያስ እንደሞተ፣ ባይገርምህ እንደሞተና ፓላሱም በኢትዮጵያውያን ወታደሮች እንደተከበበ ነገሩ ያለቀለት ነው እያሉ ሲሉ፣ ያው እንደምታውቀው እንግዲህ የኤርትራ ፕሬዚደንት ወደ ኢትዮጵያ ለ2 ቀን ጉብኝት እንደሄደ ነው። ኤርትራ ያው ለሁሉም ለኢትዮጵያዊም ለኤርትራዊም ግልጽ የሆነው የኤርትራ ፕሬዚደንት በሙሉ ጤንነት እንደሆነ፣ ያው የኤርትራ ፕሬዚደንት እንደ ሁሉም ተመልካቾቻችን እንዳሉት የኤርትራ ፕሬዚደንት immortal አይደለም። አንድ ቀን ሞት አይቀሬ ነው። ግን ፕሬዚደንት ኢሳያስ ቢሞት እንደው ምን ይቆጨዋል? ምክንያቱም እሱ ከህፃንነቱ ጀምሮ ለሀገሩ እና ለህዝቡ የተሰዋና ያገለገለ ነው። ያው አንድ ቀን ይሞታል። ግን አሁን ባለው የጤና ሁሉም ሰው እንደሚያየው በጣም fit እና በጣም healthy ሰው ነው። ስለዚህ ኢሳያስ ላይ መረባረብ፣ እንዲሞት መጸለይ፣ ድግስ መደገስ ምናምን አላስፈላጊና አስነዋሪ ነገር መሆኑን ነው የማውቀው። ሁለተኛ ባልከኝ ነገር ያው ህወሓት አሁን ነው እንደውም የሰማሁት ምርጫ እንዳወጁ ነው። እንኳን አሁን ድሮም ኢትዮጵያን ሙሉ ይዘው 100% አሸነፍን ነው የሚሉት። አሁን ደግሞ እንግዲህ ምስክር በሌለበት ያው 100% እንደሚያሸንፉ ነው እንጂ ሌላ የፖለቲካ ተፎካካሪዎች እድል እንደማይሰጣቸው ይሄ የታወቀ ነው። ማለት ማንም ኢትዮጵያዊ ሊገነዘበው የሚገባ ነው። ይሄ የወያኔ ባህሪ ነው። አይሰማም ደስዬ።
Okay፣ አመሰግናለሁ በጣም። ወደ ዕለቱ ዋናው መወያያ ርዕሳችን እንግባ። በኤርትራ ላይ የተለያየ አመለካከት አለ። እንደየፓርቲው ይለያያል። እኛም ጋር በብዙ ታሪኮችም ላይ የሁለት አይነት መረዳት ነው ያለው። በአንቺ እይታ እስቲ ምንድን ነው የምትታዘቢው? ኢትዮጵያ ውስጥ ያሉ ወያኔን ጨምሮ ፓርቲዎች፣ ሌሎችንም አንዳንድ ግለሰቦችም በተለይ ፖለቲካ ውስጥ actively የሚሳተፉ ኤርትራን በሚመለከት የሚያስተላልፉትን መልእክት፣ የሚናገሩትን ነገር እንዴት ነው የምትታዘቢው?
Okay፣ እኔ ይሄንን በሶስት ነው የከፈልኩት። አንደኛው seasoned politician ማለት ልምድ ያላቸው ፖለቲከኞች ነን ባዮች፣ ሁለተኛ በወያኔ እይታ፣ በሶስተኛ በጋዜጠኞች ነን በሚሉ እይታ ነው የማየው ነገሩን። ያው እንግዲህ አሁን ኢትዮጵያውያንን በሚመለከት ያው እውነቱም እየተገለጠ ስለሆነ ብዙ ኢትዮጵያዊና ብዙ ጥሩ አስተሳሰብ ያለው ጋዜጠኛ የሚሆን ፖለቲከኛ የኤርትራን ጉዳይ እየተመለከተውና እየተረዳው ነው። የኛ ወያኔ ስማችንን እንዳጠፋን፣ የዓለም የመጨረሻ የ dictator state እንዳልሆንን፣ የ North Korea state እንዳልሆንን ብዙዎች ኢትዮጵያውያንም መጥተው የኤርትራን ሰላም የመሰከሩበት ጊዜ ላይ ነው የምንገኘው። ስለዚህ ወያኔ busted ነው። አሁን እኔ አሁን እንዳልኩ ግን ሌሎች አንዳንድ ፖለቲከኞች ትንሽ concern ያለኝ የሰማኋቸው ጠቅስልሃለሁ። እኔ by the way የኢሳት ተከታታይ ነበርኩኝ። አሁንም ጊዜ በፈቀደ ጊዜ ኢሳትን እከታተላለሁ እና እዛ interview ሲያደርጉ ሁለት፣ ማለት ብዙዎች ናቸው። ከነሱ ግን የማከብራቸውን ሰዎች ጠቅስልሃለሁ። አንደኛው የሺዋስ አሰፋ የሰማያዊ ፓርቲ ሊቀመንበር፣ አሁን ደግሞ የኢዜማ የሆነ chairperson እና ሌንጮ ባቲን ነው መጥቀስ የምፈልገው። ሁልጊዜ የሚከነክነኝ ነገር ነው እነሱ ያሉት። እና የአቶ የሺዋስ አሰፋ ምንድን ነው ያሉት? ያው እንደምታውቀው የኤርትራ ነገር እንደ ቅመም ሁሉም ጋር ነው የሚገባው። ፖለቲከኛ ነኝ ብሎ ፖለቲካውን ወደ ያልሆነ መንገድ ማስገባት ሲፈልጉ ኤርትራን እንደ ቅመም እንደ ጨው ሁሉም ጋር ነው የሚከተተው። አሰብ፣ ምጽዋ ብሎም ኤርትራ ከኢትዮጵያ ጋር ነው መቀላቀል እንዳለባት ምናምን ነው የሚነገረው። እና አቶ የሺዋስ በድንገት ምንድን ነው ያሉት? የኤርትራ ሕዝብ ባርነት ወይስ ነፃነት ነው የምትፈልገው ተብሎ ነው ምርጫ የቀረበለት ነው ብለው ያሉት። እንደገና አቶ ሌንጮ ባቲ ምንም እንኳን ብዙም የማከብረው ቢሆንም ምንድን ነው ያለው? እኛ እንደ ኤርትራውያኖች አይደለንም። የኤርትራ መሪዎች፣ የኤርትራ ሕዝብ የኤርትራ መሪዎች በወሰኑላቸው ነው ነፃነታቸውን ያገኙት አይነት ነው ያሉት። እና እነዚህ ሁለቱም ፖለቲከኞች with all due respect ያሉት በጣም የተሳሳተ ነው። ኤርትራ በ UN፣ United Nation፣ የተባበሩት መንግስታት mandated ሆኖ በ1991 ነፃ ብትወጣም 2 ዓመት ተጠብቆ ሰው የጊዜ እንዲያገኝ ማለት ነው፣ ምርጫውን እንዲያስተካክል፣ በ1993 ደግሞ ሬፈረንደም ተካሂዶ ሁሉም እንደሚያውቀው ከፈለገ የፈለገ ሰው ገብቶ UN ውስጥ ገብቶ ማየት ይችላል። 99.8% ነው ያደመጠው። እና በእነዚህ በጠቀስኳቸው ፖለቲከኞች አልሰማሁም።
ነፃነቱን የመረጠው ማለት ነው 99.8 point
99.8%። ይሄ ደግሞ እኛ ያደረግነው ሳይሆን UN mandated ነው። እና የኤርትራ ህዝብ ቢፈልግ ከኢትዮጵያ ጋር መቆየት ይችል ነበር። የመረጠው ግን ራሳችንን በራሳችን ማስተዳደር፣ ሉዓላዊ ሀገር እንሆናለን ብሎ ነው የመረጠው። ይሄ ኢትዮጵያን በመጥላት ወይ እኛ የተሻለን ነን ሳይሆን በጣም ብዙ ኢትዮጵያውያን ማንበብ የሚገባቸው ታሪክ፣ ስቃይ እና ብዙ ለቅሶ፣ ጭንቅ ያለፈበት ጊዜ ስለሆነ ስለ ሰላም የተደረገ ነው ማለት ነው። እና እነዚህን ሁለቱን እንትን የምላቸው ነፃነት ይገባሃል ወይ ባርነት ሳይሆን ሁለቱም ምርጫ ነው የቀረበው። እንደዚህ ነው የቀረበው። ደሱዬ አይታይም እንጂ ሁለት፣ አንዱ ነጩ፣ ጥቁር ምንድን ነው ቀዩ ልዑላዊነት አይደለም የምንፈልገው ማለት፣ እሱ ማለት ደግሞ ከኢትዮጵያ ጋር መቆየት ነው የምንፈልገው ሲሆን ሰማያዊው ደግሞ ነፃነታችንን ነው የምንፈልገው የሚል ነው። እና እንግዲህ አሁን ኤርትራ 99.8% ነፃነቱን ካወጀ መከበር ነው ያለበት። ይሄ ደግሞ በእኛ ብቻ የተጀመረ አይደለም። አንተ ምናልባት ትንሽ ነህ እንጂ የጅቡቲ ሁኔታም ሊመጣ ይችላል። ድሮ ጅቡቲ የጅቡቲ ጮራ በኢትዮጵያ በራ ተብሎ ጅቡቲ ወደ ኢትዮጵያ የምትደባለቅበትን ጊዜ ነበረ የሚጠበቀው። ግን ጅቡቲዎች ሬፈረንደም አካሂደው ልዑላዊ አገር መሆን ነው የምንፈልገው ብለው ወስነው በውሳኔው መሰረት ተከብሮላቸው እየኖሩ ነው። ባይገርምህ በዛን ጊዜ ጅቡቲዎች ከ300,000 ሰው አይበልጡም ነበር። እንደምታውቀው ጅቡቲ በጣም ትንሽ ሀገር፣ ከ1 ሚሊዮን በታች ያላት፣ ወደብም ከተፈለገ የኢትዮጵያም ወደብ access ሊኖራት የሚችል ነው። ግን ጅቡቲ በሰላም ተትታለች። ደም አልተፈሰሰም፣ ብዙ ሰው አልሞተም፣ ምንም አለምንም በሰላም ነፃነቷ ተጠብቆ እየኖረ መልካም ጉርብትና ከኢትዮጵያ ጋር እያደረገች ነው። ሌላ ደግሞ ብናይ በጊዜያችን እናንተ still young ነበራችሁ ይሆናል። የቼኮስሎቫኪያን መውሰድ ይቻላል። ቼኮስሎቫኪያ ሁለቱም የሚያዋጣቸው መለያየት እንደሆነ በስምምነት ምንም ጦርነት አንዲትም ጥይት ጦሽ ሳትል በስምምነት ተለያይተው መልካም ጉርብትና እያካሄዱ ነው። እኛ ደግሞ ኤርትራውያን አሁን ኤርትራ ነፃ ነች። የራሷ ካርታ ያላት፣ የራሷ identity ያላት፣ የዘጠኝ ብሔሮች አገር internationally recognized የሆነች ነች። እኛ እርግጥ ነው ከኢትዮጵያውያን ጋር አንድ ሰዎች ነን፣ አንድ ቤተሰቦች ነን። ሁሉም ሰው እንደሚለው አንድ ሰዎች ወንድማማች እህታማች፣ ግን በሁለት ሀገር የምንኖር ነን። ያ ማለት አንድነታችንን ምንም የሚከለክል የለም። አንድ ላይ መስራት፣ አንድ ላይ መበልጸግ እንችላለን። እኛ ኤርትራውያኖች absolute ሰላም ነው የምንፈልገው። እኛ ደክሞናል፣ ውጊያ ደክሞናል። ግን አገራችንን ለመከላከል ካስፈለገ ደግሞ ሁሉም ኤርትራዊ ready ነው ማለት አገሩን ለማስከበር። ግን I hope እዛ ነገር ውስጥ አንገባም። የድሮ ተረስቶ አሁን ሰላም ሰላም መኖር ነው የምንፈልገው። ይህ የሁሉም ኤርትራዊ ነጸብራቅ ነው። ሌላው እንግዲህ አሁን እንዳልኩ ያው የነ አቶ ሽዋሽ እና የአቶ ለንጮ ባቲን ብዬ ሳበቃ ወደ ወያኔ ነው የማልፈው። ወያኔ እንደ ለሁሉም ኢትዮጵያዊ እንደሚያውቀው አሁን የአደባባይ ሚስጥር ነው። በሻዕቢያ ክንድ ነው 4 ኪሎን የተቆጣጠሩት። አሁን ብዙ ነገር ማውራት ይቻላል፣ ግን ባይገርምህ የኤርትራ መንግስት ሁሉንም ነገር በሰነድ ነው የሚያስቀምጠው። በቪዲዮ የታገዘ ነው መረጋገጫ ያለው። የሻዕቢያ መንግስት ብዙ ተናጋሪ አይደለም። ካስፈለገው ግን ሁሉም ሰነዶች ያሉ ምን እንደተደረገ፣ ምን እንደሆነ፣ ማን ወንድሞቻችን እዛ እንደሞቱ፣ እንዴት እንደነበረ በስነ ስርዓት የተሰነደ document አለ በኤርትራ ውስጥ። ይሁንና ያ ሲደረግ ወያኔ እኛ በተለይ ማለት ordinary ሰዎች ተስፋችን ከፍ ያለ ነበር። እነሱ የድልድይ ሆነው ከኢትዮጵያ ጋር ሰላም የምናደርግበት፣ ሰላም ሆነን ለሰላም ያግዙናል ብለን ያሰብነው ደንበኛ number one ጠላቶቻችን ሆነው ተገኙ። ባላሰብንበት፣ ባልጠበቅንበት፣ በባድመ ሰበብ ይህ ነው የማይባል ከሁለተኛው ዓለም ጦርነት ያስከፋው የከፋው ጦርነት በምስራቅ አፍሪካ በእነዚህ ሁለት እህትማማቾች አገር ይህ ነው የማይባል ሰብአዊና material ቀውስ ከተውብን እስከ ዛሬ ያን ቀውስ መንቀል በጣም ከባድ የሆነበት ጊዜ ነው። ኢትዮጵያውያን፣ የወያኔ መንግስት በጣም ይዋሻል። እንደው የውሸት ውድድር ቢኖር እንደው Guinness Book ውስጥ በገቡ እነዚህ ሰዎች በጣም በጣም ውሸታቸው በጣም በጣም ምንም በቃ በጣም ውሸት ነው። የኢትዮጵያን ሕዝብ ልዑላዊነትህ ተደፍሯል። የኤርትራ መንግስት ምንድነው ጅቡቲንም ተጣልቶ የመንንም ተጣልቶ አሁን ደግሞ አንተ ጋር መጣ ብለው 98 ውጊያ በፓርላማ መለስ ዜናዊ እንደወረረ እንዳወጀ ሁሉም ያውቃል። ይሁንና የባድመ ጦርነት የጀመረው፣ ትንኮሳው የጀመረው ከ1993 94 ጀምሮ እንደሆነ ነው። እንደውም 1997 በሙሩግ፣ በባዳ አዲ ሙሩግ ሁለት ባጣሊዮን፣ የኢትዮጵያ ባጣሊዮን ተልከው ወደ ኤርትራ ማለት ነው፣ ባዳ የዛ ያለውን administration እንዲያወርዱ ነው ያደረጉት ማለት ነው። በኋላ በዚህ ጊዜ የኤርትራ መንግስት፣ ሁሉም ሰው ማንበብ ይችላል። ምናልባት ጌታቸው አሰፋ ይዞት ሄዶ ይሆናል፣ ግን ምናልባት ዶክተር አብይም ይኖረዋል ብዬ አስባለሁ የዚህ የደብዳቤ ልውውጥ። ፕሬዚደንት ኢሳያስ ብሎ ያለው ምንድን ነው? ኧረ ይሄ ነገር ምንድን ነው? ሁለት ባጣሊዮን ወታደር ባዳ ውስጥ ማስገባት ለምን አስፈለገ? እና ይሄ ነገር ወደ ሌላ እንዳያመራ ቢታይ ጥሩ ነው ብሎ ሲለው፣ መለስ ደግሞ ያለው አይ አዎ እኔም ገብቶኛል ጉዳዩ፣ ግን ይሄ አመፀኞችን ለማሳደድ ያደረግነው ነው እንጂ ሌላ አይደለም ብሎ ፕሬዚደንት ኢሳያስን
አመፀኞች የሚባለው I mean የአፋር ፓርቲን ለማለት ነው።
የአፋር ውስጥ ያስቸግሯቸው የነበሩትን፣ ይሄኔ አማጽያንም አይደሉም፣ ስለ መብታቸው የሚታገሉ ነበሩ ሊሆን ይችላል ብለው፣ እንግዲህ በ July 24 1997 ነው ይሄ ሁለት ባጣሊዮን ገብቶ፣ ይሄ imagine ይሄ 1997 ነው እና July 28 1997 ደግሞ የተቃወማቸውን አስረው በህግ ይህ ቦታ የኢትዮጵያ ነው ወይ የትግራይ ክልል ነው ብለው ያወጁበት ጊዜ ነው ያለው። ይሄንንም አስመልክቶ ፕሬዚደንት ኢሳያስ እንደገና ደብዳቤ ጽፎ ሲያበቃ ያ መልስ አልመጣም። በኋላ የውይይት ቡድኖች በሁለቱም በኩል ተቋቁሞ ድርድር ላይ እያሉ 1998 ማለት ነው። እንግዲህ እኛ ጋር እንደምታውቀው ክረምት በመጣ ቁጥር ልማት ይካሄዳል አገራችን። ተማሪዎች ልማት ያካሂዳሉ። እና እዛ ባድመ ምን እናድርግ ሲሉ አልሙት ምንም አይደለም ተብለው እዛ ሲገቡ ወያኔ ተኩሶ እዛ አካባቢ የነበሩትን መሪዎች በመግደል ነው የተጀመረው። እና በኋላ አንዱ አንዱን ሲወልድ ጦርነቱ በ1998 በአዋጅ በፓርላማ ተወስኖ እኛ ሀገራችን ላይ ሶስት ጊዜ ወረራ ተካሂዶብናል ማለት ነው። ይህ ሁሉ ሲሆን የኤርትራ መንግስት በጣም reserved ነበር። የመጀመሪያውን ጥይት እኛ አንተኩስም በማለት defensive ቦታ ይዘው ነው የተቀመጡት። ይሄ ሁሉም ሰው ማንበብ የፈለገ ሰው everything is documented፣ search እያደረገ ከጉግል ማንበብ ይችላል ማለት ነው። ይህ እየተደረገ አሁን እንግዲህ
እዚህ ጋር ትንሽ ማብራሪያ እንድትሰጭ ነው። ለረዥም ጊዜ ሲነገርም በሚዲያም የምንሰማው፣ በቅርቡም የህወሓት የቀድሞ አመራሮች ወጥተው ወረራው የተፈጸመው የኤርትራ መንግስት ነው፣ ኢትዮጵያ የመከላከል እርምጃ ነው ያደረገችው የሚል ነው። እኔም አንድ ሁለት ባለኝ መረጃ የደብዳቤው ልውውጥ አይቻለሁ። በዛ ልውውጥ ላይ ከምትናገሩ ጋር የሚሄድ ነገር አለ። በኤርትራ በኩል ነው የተጀመረው የሚሉትን ሊያሳምን የሚችል ማብራሪያ እስቲ ስጪ።
በኤርትራ በኩል አልተጀመረም። በኤርትራ በኩል እንዳልተጀመረ ይሄ አንድ ጊዜ አላስታውሰውም፣ አሁን ስሙን ለጊዜው ረስቼዋለሁ። የክሊንተንን ወክሎ ይሄድ የነበረ፣ እርቅ ውስጥ ይሳተፍ የነበረ ሰውዬ ነበር። በኋላ ብዙም እድሜ አልነበረውም፣ ሞተ። ምንድን ነው ያለው? "The Ethiopians are hell-bent To start the war ነው ያለው። ይሄም እኔም ራሴ search አድርጌ ላመጣልህ እችላለሁ። የወያኔ መንግስት ነው የጀመረው ባድመን። እኔ ስልህ ይሄ እኮ 1998 ሳይሆን የተጀመረው ትንኮሳ ከ93 ጀምሮ ባጣሊዮኑን እንዳስገባም ያመነበት አለ 97 እንዳየው። ይሄ ግን የኤርትራ መንግስት በሆደ ሰፊነት እየታገሰው ይሄ ሁለቱ ህዝብ መጣላት የለበትም እያለ የሰጠውን ጊዜ እነዛ ይሄንን መዝምዘው 1998 ተወረናል በሚል ነው እንትን ያሉት። የኤርትራ መንግስት ደጋግሞ መግለጫዎችን መሰብሰብ ይቻላል። ደጋግሞ ባለው የመጀመሪያውን ጥይት እኛ አንተኩስም ብለው defense ላይ እንደነበሩ፣ የወያኔ ግን የኢትዮጵያን ክንድ ተጠቅሞ፣ የኢትዮጵያን ሰፊ ህዝብ ተጠቅሞ wave after wave ማዕበል ህዝብ፣ ማዕበል ወጣቶችን ወደ ሞት እንዳስገባ መቼስ እናንተ የምታውቁት ነው። ቢቢሲ አለ። በጣም የሚያሰቅቅ አሰቃቂ ብዙ ታንኮች የተቃጠሉበት፣ ብዙ የሰው ህይወት፣ የወጣት ህይወት ያለቀበት፣ ብዙ ንብረት የወደመበት ይህ በእርግጠኝነት የምልህ ወያኔ ነው። ወያኔ ኤርትራኖች የጀመረችው ማለት ወደኋላ እንደማይሉ የታወቀ ነው። ምክንያቱም እነሱና ውሸት equal አንድ አይነት ናቸው እና ይህ ነው እንትኑ። ይሄን ካልኩ በኋላ ይሄንን ውጊያ በተመለከተ by the way እርግጠኛውን ለማወቅ በኢትዮጵያዊ አንደበት የተነገረ በኢሳት አሁንም interview የተደረገ በኢሳት Amharic ኢትዮጵያ ውስጥ ኮሎኔል አበበ ገረሱ interview ማየት ይቻላል። ምንድን ነው ያሏቸው? እንግዲህ ብያሃለው፣ የደብዳቤውንም አይተሃል። የባዳውን ደብዳቤ ልውውጥ በፕሬዚደንት ኢሳያስ እና በ Prime Minister መለስ ዜናዊ የነበረውን ልውውጥ አይተሃል። እሱ ለኤርትራ የተባለው ሲሆን ለኢትዮጵያውያን ደግሞ የተባሉት ይሄንን አበበ ገረሱን መስማት ይቻላል። በባዳ ኤርትራ ትንኮሳ እያካሄደችብን ነው ብለው ነው የነገሩን ነው ያለው። መለስ ግን በሌላኛው ምላሱ አዎ ገብቶኛል፣ ልክ አይደለም፣ ግን አማጺዎችን ለማሳደድ ነው የገባ ነው ብሎ ነው የኤርትራ መንግስት ያሳመነው ማለት ነው። እና ይሄ ነው በወያኔ ይሄንን አድርገውም አላበቁም። የ80,000 የሚጠጉ ቤተሰቦች ለኢትዮጵያ ብዙ ያበረከቱ የብዙ የአርበኞች ልጅ ልጆች የኤርትራ ደም አለባቸው እየተባሉ የኤርትራን ቋንቋ እንኳን የማይችሉ ከቤታቸው እየተጎተቱ የአይናቸው ቀለም አያምረንም እየተባሉ በምድረ በዳ፣ በአሰብ፣ በአድዋ ባልተላኩበት የለም። በጣም አሳዛኝ። ያ የተደረገው እንደምናውቀው በሁለተኛው ዓለም ጦርነት ነው። ሂትለር Jewish ኦቹን መግደል ሳይጀምር እንዲህ ነበር የሚደረገው። ይሄ ወንድማቸው ነን የሚለን ህዝብ፣ እህትማማቾች ነን፣ አጋዚያን ነን፣ አንድ ቋንቋ ነን፣ ጅኒ ጃንካ ጅቡቲ እያለ የሚለን ወያኔ እንዲህ ነው ያደረገ። ይሄ የወጋ ቢረሳ የተወጋ አይረሳም የሚባል የአማርኛ ንግግር አለ። ይሄንን እኛ አንረሳም። በጣም የሚያቃጥል፣ በጣም የሚያሳዝን፣ ለአፍሪቃ ህፍረት ታሪክ ነው የተፈጸመው። አሁን ወንድሞቻችን ናቸው፣ እህቶቻችን ናቸው ብለው መማል ቢጀምሩ ነው አንዴ ልታታለኝ ትችላለህ፣ ሁለተኛ ካታለልከኝ ግን እኔ ሞኝ ነኝ የሚባል ንግግር አለ በ English። ይሄም አልበቃቸው። ይሄንንም ካደረጉ ወዲህ ጦርነቱም እነሱ አሸንፈናል ነው የሚሉት። አሁንም ኮሎኔል አበበ ገረሱን እንድትሰሙ ነው የምፈልገው። ያው ይሄ አንዱ ምንጭ ሲሆን፣ ሁለተኛው ደግሞ ለምን አንዋጋም ብለው ሲጠይቁት መለስን አንድም ጀነራል የዛሬውን አያድርገውና ኤርሚያስ ለገሰ ባወጣው ሚስጥር አንድም ጀነራል ውጊያውን ለመቀጠል ፈቃደኛ እንዳልሆኑ፣ ህዝብ እንዳለቀ ስለነገሯቸው ነው ውጊያው ቆሞ ወደ አልጀርስ agreement የሄደው ማለት ነው። አልጀርስ agreement ያው ሁላችንም እንደምናውቀው final ነበር። እሱን ተስማምቶ ሲያበቁ ያው እንትኑ ውሳኔው ሲመጣ እንደምታውቀው ነው። ያው የውሸቱ ከበሮ እንደቀጠለ ነው። ያው ስዩም መስፍን ወጥቶ ህዝቡን ሰብስቦ በቃ ባድመ ማሸነፍ ብቻ አይደለም፣ ያልፈለግነውንም ያላሰብነውንም ቦታ አግኝተናል እያለ ሲደነፍቅ እንደነበር፣ ሙሉ የኢትዮጵያን ህዝብ እንዳታለለ ነገርየው ይቸኩላሉ እነሱ። አንብቦም የሚረዳ አይደለም። ብዙ page ያለው ጊዜ የሚወስድ፣ understand ማድረግ ጊዜ የሚወስድና በህግ ሙያ እውቀት ያላቸው ሰዎች መመርመር ሲገባው የኤርትራ መንግስት ምንም መግለጫ ባላወጣበት ጊዜ ስዩም መስፍን ለመነጋታው ህዝቡን ግልብጥ አድርጎ ነው ያወጣው። እሱንም እንኳን እስከ ዛሬ ድረስ እንኳን ይቅርታ እንኳን አልተጠየቀም። የኢትዮጵያ ህዝብ በውሸት ላይ ውሸት ነው። ይሄ ከሆነ ወዲያ ውሳኔውን ላለማስተግበር እስከ ዛሬ ደርቀው ባሉበት ጊዜ ያው ይሄ ሁሉ ኤርትራን ለማዳከም ነው። ኤርትራን ለማዳከም ለምንድን ነው? የ final ግብ አላቸው እነሱ። ትልቅ ትግራይን ለመመስረት ህልም አላቸው። ይሄንን በማድረግ የኤርትራን ተቀብለነዋል፣ የኤርትራ መንግስት ነው የማይቀበለው ብለው ሲሉ አሁን እነሱ እንግዲህ ገልበጥ ብለው in principle ተቀብለነዋል፣ ግን መወያየት አለብን ነው ነገሩ። ይሄ የወያኔን ጸባይ ጠንቅቆ ለሚያውቀው የኤርትራ መሪዎች ግን ይሄ አልተዋጠም። ይሄ በ court ኡ መሰረት እንሂድ፣ final ነው፣ እንስማማ። ከዛ ወዲህ የኤርትራና የትግራይ ህዝብ ወንድማማች ነው። የኤርትራና የኢትዮጵያ ህዝብ ወንድማማች ነው። በመነጋታው ድርድር እንጀምራለን ብለው ነው ያሉት። እስከ ዛሬ እንደምታውቀው አልተፈታም። ዶክተር አብይ ወደ ስልጣን ሲመጡ ከኤርትራ ጋር ሰላም ነው የምንፈልገው፣ ባድመም ትሰጣለች ብለው ሲሉ ታያለህ። እስከ ዛሬ ምንም እንዳልሆነ። እሱን እንግዲህ bargaining chip አድርገው ይዘውታል።
ተቃውሞም ወጥተው ነበር፣ አስወጥተው ነበር የተወሰነ ጊዜ።
ተቃውሞም
አብረው ውሳኔ ካስተላለፉ በኋላ ደግሞ ተቃውሞ ሰልፍ ወጥቶ ነበር።
አዎ፣ ወያኔ በጣም they think እነሱ ብቻ intelligent የሆኑ ይመስላቸዋል። ነገሩ በቀላሉ የሚታወቅ ነው። አሁን ምንድን ነው መሰለህ ባድመ ያደረጉት? ኤርትራውያኖችን ካባረሩ በኋላ፣ ልክ ወልቃይት እንደተደረገ ማለት ነው። ኤርትራውያኖቹን ካባረሩ በኋላ የትግራይ ህዝብ ነው የሞሉበት። እንደውም ጭራሽ ጃንዳየር ፍሬዘር በመጣች ጊዜ ባድመ ለኤርትራ ተወስኖ ሲያበቃ እነሱ እጅ ስላለች በኢትዮጵያ በኩል አስገብተው እንደውም ሬፈረንደም ይደረግ ነው። እነሱ አየህ ህዝባቸውን ካሰፈሩ ወዲህ ህዝባቸው እንደ ባላባት ሆኖ የሬፈረንደም ይደረግልን፣ እሪ በገዳይ ነው እንዲል የሚፈልጉት። ያ ነው የተደረገው። ኤርትራዊ ህዝብ አባረውታል። ከብቱን፣ ንብረቱን ልክ 80,000 ኤርትራውያን ሲሰደቡ ሀብቱና ንብረቱ እንደተዘረፈ እንደዛ ነው። እነዛን አውጥተው ጨማምረው ያንን ሰልፍ አድርገዋል። ይሄ ግን ማንም ሰው ከህግ በላይ የለም። ህጉን ደግሞ እንቀበላለን ብለው ፈርመዋል። ስለዚህ አንድ responsible የሆነ መንግስት፣ የክልል መንግስት ይሄንን የመቀበል ግዴታ እንዳለበት ይሄ rocket scientist መሆን አያስፈልግም። ግን ይህንን ያላደረጉት። ይሄ የኤርትራ መንግስትም ይሁን አሁን ያለው የኢትዮጵያ መንግስት በጥሞናና በትዕግስት እየተመለከቱት ነው። ውሎ አድሮ ግን መፍትሄ እንደሚሆን የታወቀ ነው። ምክንያቱም የኤርትራ map ካርታ ባድመን ጨምሮ ነው UN ያለው።
UN ኤርትራ map ውስጥ የተካተተች ነች። ይሄ ነው እንግዲህ። ወያኔ በጦርነት አልሆነለትም። ከዛ ምንድን ነው ያደረጉን? ኤርትራውያኖችን ይሄ ካልሆነ በኢትዮጵያን ልክ 27 ዓመት የቆዩበት አካሄድ ማለት ነው። ኢትዮጵያን በብሔር ከፋፍለህ ማዳከም ነው። በብሔር ስትከፋፈል ያለህ ችግር ከወያኔ ጋር ሳይሆን ከእርስ በርስህ ነው። የውስጥ ግጭት ነው የምታካሄደው ማለት ነው። ጊዜህን የምታጠፋው በውስጥ ግጭት ስለሆነ ወያኔ እንደፈለገው ባረቀበት ማለት ነው። የኢትዮጵያ ሕዝብ ገንዘብ በለው ኦሮሚያ በለው ጋምቤላ በለው የትም ብትሄድ እነሱ ባለቤቶች የነሱ ምን ይሉሃል? እኛ hard worker ስለሆንን ነው። ሌላውን እጁን አስረው እነሱ እንግዲህ hard worker ሆነው ያካበቱት ገንዘብ የሰረቁት ነው የሚባለው። ይሄ ነው። በዚህ ኢትዮጵያ ስለሰራላቸው ኤርትራ ላይም ለመሞከር ነው የፈለጉት። ኤርትራን በብሔር እንደውም ይገርምሃል፣ የትግርኛ ተናጋሪውን አንድ የትግርኛ ተናጋሪ ብሔርን ለሶስት ሊከፍሉት ፈለጉ። እንግዲህ ይሄ
በምን መስፈርት ነው ለሶስት የሚከፍሉት? አንድ ቋንቋ ተናጋሪ?
አንድ ቋንቋ ተናጋሪ የአንድ ቤተሰብ ልጅ በጣም ተራርቆ የማይኖር ህዝብ አንተ እንትና አይወዱህም፣ እንትና ከእንትና ነው የመጣው፣ አንተ የኛ ወገን ነህ። ይሄ የማይሆን አሉባልታ ድሮ ጊዜው ያለፈበት፣ ድሮ አፍሪካውያኖች አንዳንዱ አፍሪካውያኖችን ያጨራረሰ፣ የምዕራብ ሀገሮች ግን ድሮ ጥሎት የሄዱትን tribalism ን መልሶ በመክተት ይሄ ብዙ ደንበኞች አላገኝም። በእርግጥ አንዳንድ የዋሆች ሊኖሩ ይችላሉ፣ ወይ አንዳንድ በጥቅማ ጥቅም የተያያዙ ወይ ደግሞ በጥላቻ የተያያዙ ሰዎች አያጡም ማለት አይደለም። In general ግን ኤርትራ ውስጥ በተለይ ከሄድክ ይሄንን ብታወራ በመገረም ነው የሚያየው። እና እኛ አንዱ የተሰራበት ነገር ኤርትራ ውስጥ በሃይማኖት እና በወገን እንኳን ሳይሆን በሃይማኖት ልዩነቶች አልነበሩም ለማለት አልነበሩም። ለነገሩ ግን እንዲኖሩ የሚያደርጉ element ኦች ነበሩ። ያ ግን ሁሉ በአስተዋይ መሪዎች እና በአስተዋይ ህዝብ መሰረት አልተተከለም፣ መሰረት አላገኘም፣ ቦታ አላገኘም ኤርትራ ውስጥ። እኛ እንደ አንድ ህዝብ ኤርትራን በሚመለከት አንድ ህዝብ ነው። ኤርትራ ውስጥ የ national ቋንቋ የሚባል የለም። በእርግጥ ትግርኛ ብዙ ሰው ይናገራል፣ ግን እያንዳንዱ ማህበረሰብ፣ ዘጠኙ ማህበረሰብ በየራሱ ቋንቋ ነው እስከ ስድስተኛ ክፍል የሚማረው ማለት ነው። ከሰባተኛ ክፍል በኋላ ደግሞ ያው English ነው። ድሮ ኢትዮጵያ እንደነበረው አሁን እኔ እንጃ እንዴት እንደሆነ ያው English ነው ከሰባተኛ ክፍል በኋላ። እና ኤርትራን በብሔር መከፋፈል አትችልም። አንደኛ ለምንድን ነው ጣሊያን እንኳን የኤርትራን fabric መስበር ያልቻለው? እሱን ማንበብ ይገባል። ኤርትራ በጣሊያን ትገዛ እንጂ በጣሊያን ህግ አልተዳደረችም። እንዳባ ህግ፣ በአባቶች ህግ፣ በአባቶቻችን ህግ ነበረ የምንተዳደረው። በጣሊያን ጊዜ እንኳን አሁን በወያኔ ክፍፍል እና የኤርትራን fabric መስበር በጣም ከባድ የሚሆንበት interconnected ነው ራሱ ህዝቡ። አሁን ሶስቱ ተናጋሪ አንድ ብሔር ይሁን እንጂ ሁላችንም የተያያዝን ነን። ሲጀመር አንድ ቤተሰብ ነው። በተለይ ደግሞ በትግሉ ደግሞ አንድ ሆነን ነው የሰራነው፣ ወደፊትም የምንሰራው እና ለብሔር ቦታ አንሰጥም። ማለት ፕሬዚደንት ኢሳያስ ይላል የጠፋሹ አይጠፉም፣ እዛም እዚህም losers የምንላቸው አይጠፉም። ለተለያየ ዓላማ የሚያራግቡ አይጠፉም። In general ግን ኤርትራን በብሔር መከፋፈል አይቻልም። ይሄ ነው። ግን
በፓርቲዎች ደረጃ በዚህ ዓላማ የተመሰረተ ፓርቲ የለም። ምናልባትም ተቃዋሚም ሆኖ።
እኔ አሁን ስልህ እሱ ላይ እመጣለሁ። ኤርትራ ውስጥ recognized የሆነ opposition የለም፣ የለም። አሁን አንድ መንግስት ነው ያለው። የኤርትራ ህዝብ ይሄንን dumb አይደለም። የኤርትራ ህዝብ፣ የኤርትራ መንግስትም ቢሆን የኤርትራ ሜዳ በነበሩበት ጊዜ ማኒፌስቶቸው ውስጥ አንደኛው ዴሞክራሲ ነው። እኛ ግን ድሮ ነበረ አንድ ኢትዮጵያዊ ጸሐፊ፣ አላስታውሰውም፣ "ኦ ሰላም በስምሽ ስንት ግፍ ተሰራ" ብሎ የተጻፈ መጽሐፍ ነበር። ይሄንን በ South Africa ይደረግ በነበረው የአፓርታይድ ችግር የጻፈው መጽሐፍ ነው እና በጣም ይስበኝ ነበር ልጅ ሆኜ ማለት ነው። እና አሁን ይሄ በዴሞክራሲ ብለው እኛን አይጫወቱብንም። ዴሞክራሲ እንፈልጋለን? አዎ እንፈልጋለን። ግን እኛ መጀመሪያ ለእኛ concern የሚያደርገን ህልውናችን ነው። ህልውናችን 100% ከተረጋገጠ ወዲህ ወደ ዴሞክራሲ እንሄዳለን። በዴሞክራሲ ስም ስንት ሀገር ነው የፈረሰው? ሊቢያን አስብ። ሊቢያ ከአፍሪካ አንደኛ standard of living የነበራቸው ሰዎች አሁን እንዴት እንዳሉ አስብ። የ anarchy አገር ነው። በዴሞክራሲ ስም አፍጋኒስታንን ተመልከት። አፍጋኒስታን የአሜሪካ፣ የዓለማችን ንጉስ ማለት ነው አሜሪካ፣ 2001 አፍጋኒስታንን ወረው ይሄ ሁሉ አመት ያ ሁሉ መሳሪያ፣ ያ ሁሉ sophisticated የሆነ security apparatus እያላቸው፣ መሳሪያ እያላቸው አሁን ከታሊባን ጋር ዝቅ ብለው እርቅ እየጠየቁ ነው። እና እንደምታውቀው ታሊባን ጭራሽ እንደውም የደግፉት የነበረውን መንግስት፣ ማዕከላዊ መንግስት ማለት ነው የአፍጋኒስታንን፣ ከታሊባን ጋር የታሊባንን እስረኞች ካልፈታ የምንሰጥህን እርዳታ እናቆማለን ብለው ነው። እና መሳሪያ አለኝ ብሎ ወያኔ ቢፈራገጭ መሳሪያ የትም አያደርስም። ሰላም ነው ዘለቄታ መንገድ የሚያደርስም። እና ዴሞክራሲ ተብሎ ዴሞክራሲም አልመጣም። ዴሞክራሲ ሳይመጣ እርቅ ከታሊባን ጋር እያካሄዱ ነው አሜሪካ ራሳቸው። ሶሪያን ተመልከት፣ ኢራቅን ተመልከት፣ በስም ዴሞክራሲ። እኛ ደግሞ ይሄንን አሳልፈን አንሰጥም። ዴሞክራሲ ይመጣል። ሲመጣ ግን ኤርትራ በሙሉ እግሯ ቆማለች። በሙሉ እግሯ አልቆመችም ሳይሆን ጠላቶች አሏት። እና ለዚህ ነው ግን ይሄን ስልህ
ማን ነው አሁን ህልውና? ማንም ሰው ህልውና ስትይ አሁን የሚሰማኝ ህልውና ካለ ለዛ ነው የምንሰራው። ይሄ ተፈጥሯዊ ነው። የህልውና ጥያቄ ካለ ዴሞክራሲ፣ ነፃነት ምናምን ማለት አንችልም። ግን ምንድነው real ህልውና አሁን ለኤርትራ ህልውና የሚሆነው?
ወያኔ ከ picture ኡ አልጠፋም። ወያኔ ኃይል አለው፣ ኤርትራን ያፈርሳል ምናምን ሳይሆን ግን ሊያበላሽ የሚችለው ነገር አለ። አሁን ዶክተር አብይ ከመጣ ወዲህ 2018 በኋላ ውጊያ የለም። እኔ ግን ኤርትራ በጣም እመላለሳለሁ። Every ክረምት በሄድኩ ቁጥር every time ውጊያ አለ። ይሞክራሉ ወያኔዎች። እና የኤርትራ ህዝብ ተኝቶ አላደረም ነበር። እና አሁን ይሄ ዴሞክራሲ የምትለው እኛ ኤርትራውያኖች የፉዞ ስብስቦች አይደለም። ጠንቅቀን ስለ ሀገራችን የምናውቅ፣ ሀገራችን በጣም ሰላም፣ በጣም ሰላም ነው። ዴሞክራሲውም በቅርብ እንደሚሆን እኔ እተማመናለሁ። ኤርትራን በሚመለከት ዴሞክራሲ የምታደርገው ያው ሰላም እንዲኖር ሀገር፣ ሰው ሰርቶ እንዲበላ ነው። ኤርትራ ከዳር እስከ ዳር ሰላም የሞላባት አገር ከዓለም ነች ብል ማጋነን አይደለም። ይሄንን ምንድን ነው የምትለው ለሚሉ ሰዎች ራሳቸው ሄዶ ይመልከቱት። ይሄንን ስልህ ግን በ genuine ሰዎች የኤርትራን መንግስት የሚቃወሙ የሉም ማለት አይደለም። ሊቃወሙ ይችላሉ፣ ግን ኤርትራን አሳልፎ የሚሰጥ ግን ምንም እንደሌለ ነው የምነግርህ። መለስኩልህ? Yeah። ይሄ እንግዲህ በብሔር ከፋፍሎ መግዛት፣ አጋዚያን የሚሉት ነገር አለ። ፋሽን ነው ይሄ አጋዚያን የሚባለው ነገር። አጋዚያን እኔ እንደሚገባኝ የግዕዝ ተናጋሪዎች ማለት ነው። እነሱ የትግርኛ ተናጋሪዎችን ነው አጋዚያን ብለው የሚያቀርቡት። ግን ያው የኢትዮጵያ ሕዝብም እንደሚያውቀው የግዕዝ ተናጋሪዎች እኛ ትግርኛ ተናጋሪዎች ሳንሆን almost መላው የኤርትራ ብሔርና ትግራይና አማራ ነው። አሁን አማራንም እንጠቀልላለን የሚሉ ከሆነ ትልቋን ትግራይ ለመፍጠር እንግዲህ ሌላ ሌላ topic ነው። አጋዚያን ማለት ግን የግዕዝ ተናጋሪዎች ማለት ነው። እኛ ሁላችንም
አማራን እንደ እንትን ነው ብዙ ጊዜ portray የሚያደርጉት፣ እንደ ትምክህት ኃይል፣ እንደ ጨፍላቂ ኃይል አድርጎ ነው። Even የአማራና የኦርቶዶክስን አከርካሪ መስበር የሚል ነገር በተደጋጋሚ ይወራልና አማራን የሚጠቀልል አልመሰለኝም አጋዚያን።
አጋዚያን እንግዲህ in real term የግዕዝ ተናጋሪ ነው። ያው እስከ ዛሬም እንደምታውቀው ቤተክርስቲያን፣ የኦርቶዶክስ ቤተክርስቲያን በግዕዝ ነው የሚካሄደው። ድሮ ቋንቋው ግዕዝ እንደነበር ነው። መቼ እንደተቀየረ በእርግጥ ባላቅም የግዕዝ ተናጋሪዎች አባቶቻችን ማለት ነው፣ የአማራም የትግርኛም የሌሎች የኤርትራ ብሔርም ግዕዝ እንደነበር ነው። አጋዚያን ከሆነ ሁላችንም ነን። አሁን ግን እንደ ድሮ መሆን አለበት ማለት አልችልም። የ Roman Empire በኢየሱስ ሲወለድም ተከፋፍሎ ስንት ቦታ ስንት አገር ሆኖ ነው ያለው። እና ድሮ እንዲህ ነበር እንዲህ እንሁን፣ ይሄ የህዝቡ ምርጫ ነው። የኤርትራ ህዝብ ደግሞ ኤርትራ ነፃ ሆና አሁን ባለችበት፣ አሁን በያዘችው ብሔር ነፃ ሆነን እንኖራለን ብሎ 99.8 አድምጦ ነፃነቱን ያስከበረና ከጎረቤት አገር ጋር ትግራይን ጨምሮ ከኢትዮጵያ ጋር በሰላም በወንድምነት በአንድነት እናምናለን፣ በወንድማማችነት እናምናለን። እንደ ሁለት ሀገር ነው የምናምነው። እንደዛ ሆነን ከሄድን ደግሞ በጣም እንደምንበለጽግና እንደምንበለጽግ ሁሉም መገንዘብ አለበት። ያ ክልል በጣም ሀብታም ክልል ነው። ያልተነካ resource ያለው ክልል ነው። ኤርትራን በል፣ ትግራይን በል፣ የአማራ ክልል በል፣ ደቡብ፣ ኦሮሞ፣ ጋምቤላ፣ ሁሉም ያልተነካ፣ በጦርነት ልቡ የጠፋበት ሰፈር ይሁን እንጂ ያልተነካ resource እና የኢትዮጵያ በተለይ ደግሞ human resource ም ያላት በጣም ቶሎ ልታድግ የምትችል አገር ነች። ግን ሰላም ያስፈልጋል። Equation ውስጥ ሰላም መግባት አለበት። ይሄ እንዳይሆን ያው ወያኔ ይጥራል። ወያኔ በጣም የሚጥረው ለምንድን ነው? የወያኔ አባይ ትግራይ ስላለ ነው። ከኤርትራ መሬት ወስደ፣ የወልቃይትን መሬት ከተ፣ ከአፋር ከተ፣ ይሄንን ከታተህ መንገድ ወደ ሱዳን አድርገህ፣ የማይታሰብ ነገር አድርገህ፣ መሳሪያ አለን፣ ኃይለኞች ነን ምናምን እያልክ ያሰብከውን ለማስተግበር ማድረግ ነው። ይሄ ለዚህ ሁሉ እንቅፋት ያው በእነሱ እይታ ኤርትራ ነች። እና ሌላ ያደረጉት ነገር ቢኖር ኤርትራን ከ international community መነጠል ነበር። ይሄ በምንድን ነው? በ sanction ነው። እንደምታውቀው ኤርትራ ከ2009
ይቅርታ፣ ወደዛ ከመሄድሽ በፊት አሁን ለአባይ ትግራይ ፕሮጀክታቸው ትልቁ እንቅፋት የሆነችው ኤርትራ ነው፣ ኤርትራ ናት ብለሻል። በእነሱ በኩል ደግሞ ከማንም ቀድመን ለኤርትራ አገርነት እውቅና የሰጠን፣ የትግልም አጋር የሆንን፣ ልንመሰገን የሚገባነን ነው የሚሉት እና ይሄ ሁለቱም ይጋጭ አይመስልም ወይ?
እኔ ይሄንን በጥያቄ ነው የምመልሰው። ይሄንን ከታገሉልን፣ የኤርትራ ነፃነት ተካፋዮች ከሆኑ ለምንድን ነው አንድ በአንድ የአይናችሁ ቀለም አላማረንም ብለው ወደ ሀገራችን ልከው ሲያበቁ ጦርነት የከፈቱብን? ያስኬዳል? ይሄ ሁለቱም የሚጋጭ ነገር አይደለም። በዛ ላይ ደግሞ ኤርትራ 30 ዓመት የተካሄደ ውጊያ ነው። የ30 ዓመት ውጤት ነው። 30 ዓመት ቀላል እንዳይመስል። ስንት ህዝብ ያለቀበት፣ ስንት ቤት የተቃጠለበት፣ እርር ኩምትር ያሉበት ቤተሰቦቻችን፣ የማያስፈልግ ጦርነት የተካሄደበት በጣም የሚያሳዝን የጦር ዞን ነበረች ኤርትራ።
ያ ተወግዶ 1991፣ እንደምታውቀው 1991 እነሱ ሲገቡ ሽሬን አሰልፈው ሽሬ ላይ ደርግን አሸንፈው ሲሄዱ በኤርትራ mechanized ነው። እነሱ ሊክዱ ይችላሉ። እንዳልኩ ግን ይሄ ሁሉ document ነው። እኛ አግዘናቸዋል። ያኔ ደግሞ ምን ምርጫ ነበራቸው? ምርጫ አልነበራቸውም። እኛ internationally recognized በምንሆንበት ጊዜ እነሱ ደግሞ ራሳቸው በእግራቸውም ያልቆሙ ሰዎች ነበሩ። At that point 93 ማለት ነው። መለስኩልህ?
ከአንዳንድ ኢትዮጵያውያን አንዱ እንደ ቅሬታ ይቀርባል ይሄ ሀሳብ፣ ኤርትራ ባታግዛቸው ኖሮ አራት ኪሎ አይገቡም የሚለው በተለይ ከቅርብ ጊዜ ወዲህ የሚወራ ነው። መጀመሪያ የምንሰማው ተራራን ቀጠቀጥን ምናምን ምናምን የሚል ብቻ ስለነበረ አሁን ደግሞ ሌላውንም side ስንሰማ የኤርትራውም ትግል በጣም አግዟቸዋል።
ልክ ነው።
ያ እነዚህ እንደዚህ እነሱ እንደዚህ መክፈል መበጥበጥን ፕላናቸው አድርገው፣ I mean በብሔር ከፋፍሎ መግዛትን ፕላናቸው አድርገው ሲመጡ የኤርትራውም ትግል እነሱን ማገዙ ኢትዮጵያ አሁን ለደረሰችበት ስቃይ contribute አድርጓል ብለው ቅር የሚሰኙ አሉ። ምን ትያለሽ በእነሱ?
እኔ አሁን valid ጥያቄ ነው። ምክንያቱም የኤርትራ ግንባሩ በጣም የተታለለ ይመስለኛል በእነዚህ ሰዎች ወይ አርቀው በማሰብ። እንዳልኩ መጀመሪያ እኔ ራሴ አምኛቸው ነበር። ያመንኳቸው ከኢትዮጵያ ጋር ድልድይ ሆነው ያስታርቁንና በሰላም እንኖራለን ነው። ከእንግዲህ ወዲህ ጦርነት አንፈልግም ብሎ ሲናገር ሰምተሃል መለስ ዜናዊ። ጦርነት ከሌለ እንግዲህ ቀስ በቀስ የኢትዮጵያም ልብ እየተመለሰ እኛም እንደ ወንድማማቾች ያስቀጥሉናል ብለናል እንጂ እንደገና ወደ አልተፈለገ ሁለተኛ ጦርነት ይወስዱናል ብለን አይደለም። ይህ ለኢትዮጵያውያን ወንድሞቼ የምለው በእርግጥ የኤርትራ መንግስት ነው ተሸክሞ ያስገባቸው። ይህን ስልህ ግን ብዙ የህወሀት ወጣቶች አልተሰውም ማለት አይደለም። ይሄ ሲሆን እኛ bridge ይሆኑናል ለሰላም ብለን ነበር ያሰብነው። እነዚህ ሰዎች ግን let alone ለ Eritreans፣ ለተሰዉት ወንድሞቻቸው እንኳን ለቤተሰቦቻቸው እንኳን በስነ ስርዓት እንኳን መርዶ አልደረሳቸውም። እስካሁን ያልመጡት ልጆቻቸው እንደሞቱ ቁጠሯቸው ተብለው ነው የተነገሩት። እነሱ ሲፈልጉ ብቻ እየሰበሰቡ የ martyr ቤተሰቦችን እየሰበሰቡ እኔ አይቻለሁ። በቅርብ ጊዜ ስዩም መስፍን ሰብስቧቸው በቃ እኔ ቤተሰቦቼ ትዝ ብለውኝ ማልቀስ ነው የቀረኝ። በቃ ቤተሰቦቹን ሳይ እነ ስንት ሰው ስንት ልጆች የሞቱባቸው እነዛ በስነ ስርዓት እንኳን አልተስተናገዱም። እና እነዚህ እርግጥ ነው ኢትዮጵያውያን ያ concern ቢኖሯቸው፣ ይሄ ግን የተደረገ ስህተት ግን ወደ ጥሩ ይወስደናል ተብሎ የተደረገ ግን ወደ ሁለታችንንም የበደለ ነው። ኢትዮጵያውያን ብቻ ሳይሆን እኛንም ጉድ ውስጥ የከተተን ሂደት እንደነበር ነው። እንዳልኩ ያው እነሱ ይሄ በተለያየ አሁን እነሱ ፓልቶክ ላይ ምን ይላሉ መሰለህ? ኤርትራ እንደ ሶማሌ መከፋፈል አለብን። ኢትዮጵያን ከፋፍለው ጨርሰዋል። እንደ ሶማሌ መከፋፈል አለብን ብለው ተነስተው ነበር። እሱም አልሄድም። ሌላው ደግሞ ያው ኤርትራውያን ወጣቶችን በማታለል ወደ አውስትራሊያ ትሄዳላችሁ፣ ወደ ካናዳ ትሄዳላችሁ፣ ወደ Europe ትሄዳላችሁ በማለት ኤርትራውያን ወጣቶችን migrate እንዲያደርጉ encourage በማድረግ ነው። ይሄንን ከአለቆቻቸው ማለት ነው። በተለይ የሚታወሰው ኦባማ ነው። ኦባማ ለሚፈልግ ሰው Obama's speech on Eritrean refugee ብሎ ጉግል ማድረግ ይችላል። YouTube ላይ እንዳለው encourage ያደርግ እንደነበር እና እንዲለቁ ሴትም ወጣትም ሁሉም እንዲለቁና ጎረቤት አገሮች ደግሞ እንዲቀበሏቸው ያ ያደረጉት ደግሞ effect እያየ እንደሆነ ራሱ በራሱ አንደበት የተናገረው አለ። አድማጮችህ ይሄንን Obama's speech on Eritrean refugee ብሎ ቢያዩ ሊያውቁ ይችላሉ ማለት ነው። ይሄ መቼ ነው የተደረገው? October 10 213 በፈረንጆች አቆጣጠር ነው። እና ይሄ በተደረገ ጊዜ ምንድን ነው ያደረጉት አውሮፓውያን? ኤርትራዊ ካልክ በቃ that's it, no question asked, ይሰጥሃል asylum። እና በኤርትራውያን ስም ሶማሌዎች፣ ሱዳኖች፣ ኢትዮጵያውያኖች በኢትዮጵያውያኖች አንደበት እንደሰማነው ብለው የኤርትራን የ refugee ቁጥር በጣም ከሚገባው በላይ አሳድገው፣ እንደገና እንደምታውቀው ወይም ሰምተህ እንደሆነ ትግራይ ውስጥም የኤርትራ refugee ተብለው ለፍጆታ፣ ለፖለቲካ ፍጆታና ገንዘብ መለመኛ አድርገው፣ በዛ ላይ ደግሞ የራሳቸውን የአለቆችን ልጆች እየጨመሩ፣ አሁን በዚህ ባለፉት 10 ዓመት ውስጥ ስንት የትግራይ ተወላጆች ኤርትራውያን ነን ብለው እንደወጡና በየጊዜው ሰልፍ ይሄ ዲጂታል ወያኔ ተከፋዮች ምናምን እንደሆኑ ላረጋግጥልህ እፈልጋለሁ። በኤርትራ ደግሞ ኤርትራ ኑሯቸውን ለማሻሻል ወጥተዋል። ይሄ 90%፣ ከ90% በላይ ኑሮውን ለማሻሻል እየወጣ ነው። እንደምታውቀው ኤርትራ እነሱ ደቅሰዋታል። ምንም ነገር እንዳይገባ እንዳይወጣ፣ እኛ በውስጥ ኃይላችን ሀገራችንን እናጠናክር፣ እነሱን እንተዋቸው፣ ካበደ ጋር ሰው አያብድም ብለን ባንሰራና ጠንክረን መንግስታችንን ባናግዝ failed state ሆነን ምንም የሌለን እንሆን ነበር። ዛሬ ኤርትራ ግን ብዙ infrastructure የተዘረጋባት፣ በጣም remote የተባሉ ቦታዎች ውስጥ ትምህርት ቤት ያለበት፣ ሆስፒታል ያለበት፣ ውሃ ያለበት፣ ኤርትራ ውስጥ ምን ውሃ አለና ነው ውሃ ትላለች የሚል ሰው አይጠፋም። ፕሬዚደንት ኢሳያስ እንዳለው focus ኣችን በጣም remote ላሉት ነው። እንግዲህ አንዳንዱ አፍሪካ ሀገር ያው capital city ውን አሸብርቆ ነው መሆን የምትፈልገው። የእኛ መንግስት አካሄድ ግን እንደዛ አይደለም። ምንድን ነው ያለው ኢሳያስ? እኛ የምንፈልገው እጅ መታጠቢያ ውሃ፣ ልብስ ማጠቢያ ነው። Remote ያሉት ግን የሚጠጣ ውሃም ነው የሌላቸው። እና መጀመሪያ እስኪ የሚጠጣ ውሃ ለሁሉም እናዳርስ ነው። እና በጣም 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 እንደምታውቀው ኤርትራ ደረቃማ ቦታ አለ። እነዛ ሁሉ ቦታ ላይ ውሃ እንዲደርስ፣ ትምህርት ቤት እንዲደርስ፣ አላስፈላጊ ባህላዊ ሕክምናዎች፣ ይሄ ጥንቁልናዎች፣ ይሄ ሁሉ እንዲጠፋ ይሄ መንግስት በጣም በከባድ ሰርቷል። ህዝቡም እየነቃ ነው። ኤርትራ ውስጥ ባይገርምህ ድሮ ታውቃለህ አንተ ምናልባት አታውቅም። እኔ በነበርኩበት ኢትዮጵያ ይሄ ባላገር ነው፣ ይሄ ገጠሬ ነው ምናምን የሚባል ነገር ነበር። ኢትዮጵያ ኤርትራ ውስጥ እንደዛ የለም።
አሁንም አለ።
ገጠር ውስጥ ይሁን ምን ይሁን equal opportunity ነው ያለው ለትምህርት። ጠቅላላ የኤርትራ ማህበረሰብ ይማራል። ከፈለገ እስከ መጨረሻ ይሄዳል። ካለፈ ዩኒቨርሲቲ ይገባል። ካላለፈ trade ውስጥ ይገባል። በዲፕሎማ ይመረቃል። ካልሆነ ደግሞ በአገሪቱ በምትችለው ደሞዝ እየተደረገ አገሪቱ ግንባታ ውስጥ ይሳተፋል ማለት ነው። ይሄ ነው። ያው የ blanket asylum ኡን ብያለሁ። ኤርትራን ደግሞ isolate ለማድረግ internationally ኤርትራ North Korea ነች፣ ኤርትራ የ dictator ሀገር ነች።
ብዙዎች ይወጣሉ። ያው expect ነው። ከኢትዮጵያም ከአፍሪካ ብዙ የኢኮኖሚ ስደት አለ። አንድ የተለየ ነገር አስተውላለሁ በኤርትራውያን ስደተኞች ከሀገሬ ስደተኞች በተለየ ማለት ነው። አሁን የኛ ሀገር ዲያስፖራ በጣም የተከፋፈለ ነው። መቼም ያው ስለምትከታተሉ ምስጢር አይደለም። ፖለቲካው በሀገር እንደተከፋፈለ፣ ብሔር በሀገራችን እንደተከፋፈለ፣ ዲያስፖራውን በዛው ልክ ነው የተካፈለውና የተከፋፈለው። ኤርትራውያን ላይ አገር ውስጥ እንደሚወራው እንደው በኃይል ነው በተጽዕኖ ነው ቢባል ዲያስፖራ ላይ ያ መታየት ነበረበት። እኔ ሀገር ውስጥ አሁን የምትነግረኝን ነገር በዲያስፖራም ላይ አለው። በቅርቡም የኮቪድን ለመዋጋት ባደረጋችሁት ርብርብ በጣም ለማመን የሚከብድ ገንዘብ ነው የወጣውና ቢወጣም በፖለቲካ ነው ብለው ቢወጡም ኤርትራውያን ከሀገራቸው ጋር ያላቸውን ነገር አላቋረጡም። ፖለቲካም ተጽዕኖ አልፈጠረም፣ ብሔርም ተጽዕኖ አልፈጠረም። ይሄኛውን ትንሽ ነክተሽ ብታልፊ ነው ምናልባት ለእኛም ስለሚጠቅመን።
እሱን ነው የምልህ። ከኤርትራ የወጡት ወጣቶች ራሳቸውን ለማሻሻል እንጂ ኤርትራን ጠልተው የኤርትራን መንግስት ጠልተው አይደለም። እነዚህ ሰዎች በወያኔ እይታ ወያኔ እነዚህን ለፖለቲካ ነው የሚጠቀመው። ለሁለት ነገር ነው። አንደኛ የዲክታተሩን መንግስት መቋቋም አቅቷቸው እየወጡ ነው። ሁለተኛ ገንዘብ ከ UN መለመኛ ነው። ያው መለመን ስራቸው ነው። እነዚህ ልጆች ግን እነዚህ ስደተኞች የሚባሉት ወንድሞቻችን ናቸው፣ ዘመዶቻችን፣ እህቶቻችን ነው። ከኛ against አይሰሩም። ኤርትራ ችግር አለ በተባለ ጊዜ እጅ ለእጅ ተያይዘን ነው ለኤርትራ የምናደርገው። ባይገርምህ እኔ በስራ ብዙ ቦታ ተዘዋውሬ ያለው፣ ግን የማገኛቸው ልጆች እንደውም ይበዙብኛል ከኛ። በጣም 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 ኤርትራውያን ናቸው። ለኤርትራም ይሞታሉ። አንድ ነገር አለ ቢባልም ወደ ኤርትራን ከማገዝ ወደኋላ እንደማይሉ ነው የምነግርህ። ይሄ ደግሞ እንዳልኩ ነው፣ በፊት ያልኩ ነው። የእኛ fabric ማንም አይሰብረውም። እኛ አንድ ነው። በብሔርም በሃይማኖትም ምንም ልዩነት የለም። የሀሳብ ልዩነት የለም ማለት አይደለም። አገራችንን በሚመለከት ግን ሁላችንም አንድ ነው። ወያኔ እንደሚለው በዚህ ባህል በዚህ በብሔር የተከፋፈልን ሰዎች አይደለም። ምክንያቱም የኤርትራ ሕዝብ የሞተው እንደ ብሔር፣ እንደ አንድ ብሔር ነው። ብዙ ከትግርኛው፣ ብዙ ከቢሌኑ፣ ብዙ ከአፋሩ፣ ብዙ ከእንትኑ አይደለም። አንድ ላይ ነው የሞትነው። አንድ ላይ ነው የተቀበርነው። እና እኛ ሀገራችንን ደግሞ አንድ ላይ ነው የምንደግፈው፣ የምናድነው፣ care የምናደርገው ማለት ነው። ይሄን ነው ማለት የምችለው። ያ እሱ ነው እንግዲህ። ወያኔ እኛ ላይ ይህ ነው የማይባል ዘመቻ አሁንም ነው የሚያካሂደው። እንደምታየው ዲጂታል ወያኔ፣ የዲጂታል ወያኔ ያው በሬ ወለደ ነው። በቃ አንዳንዴ እኔ ባይገርምህ ኤርትራ ውስጥ ይሄንን አንሰማም። እኔ ራሴ አልሰማም። ያንተን ፕሮግራምም ነግሬሃለሁ እንዴት መስማት እንደጀመርኩኝ። ምክንያቱም እኔ የምሰማው አውቃለሁ ምን ምን እንደምሰማ። እኔ ደግሞ ሰምቼ ሳይሆን በተጨባጭ ምን እንደሚካሄድ አገሬ አውቃለሁ። በየአመቱ ለመሄድ ሞክራለሁ። ግን ይህ ነው ያልተባለ ዘመቻ ነው የተካሄደብን። እዚህ የምኖርበት አገር 2% እንዳናዋ ጀመር infrastructure ሯ በጣም የተሰበረ ከዜሮ ነው የተነሳችው እና ዲያስፖራ ያለው የኤርትራ ማህበረሰብ ለምን 2% አናዋጣም ከሚል ከዲያስፖራ የመነጨ ነው። ይሄን ስልህ ደግሞ 2% ከ gross income ሳይሆን ከ net income፣ net income ዜሮ ከሆነ 2% አታዋጣም። ይሄ ደግሞ ኤርትራውያኖች ሁሉ ይገደዳሉ ማለት አይደለም። አንተ ኤርትራዊ መሆን ትችላለህ። ኤርትራን የመረጥክበት ካርድ አለ። ኤርትራ ውስጥ መመላለስ ትችላለህ። ሰዎች ምን ይላሉ? 2% ካልከፈሉ ኤርትራ መግባት አይችሉም። ይህ በጣም ከውሸት የራቀ ምንም ውሃ የማይቋጥር ሐሰት ነው። ኤርትራ ውስጥ እንደ ልብህ እኔ at one point 2-3 ዓመት ያልከፈልኩበት ጊዜ ነበር። ማንም ሰው no question asked ግን አገሬ ገብቼ ወጣ ነበር። እኔ ህሊናዬ ሲለኝ እና ኢኮኖሚ በፈቀደ ጊዜ ግን ያለኝን እከፍላለሁ። አንደኛ። ሁለተኛ ግዴታ የሚሆንበት ጊዜ አለ። የግዴታ የሚሆነው እንዴት ነው? የመንግስቱን ድጋፍ ከፈለግ ይሄን መጀመሪያ ሳትከፍል 2%ን አበሻ ሆነ እንኳን ኤርትራ ሄደህ ከታመምክ መታወቂያህን አምጣ፣ ካለበለዚያ አናክምህም አይባል። ትታከማለህ። ሕክምና ነፃ ነው። ማህበረሰቡ እንደማንም ያንተ አለህ የሌለህ መታወቂያ አለህ የለህም፣ በቪዛ ነው የመጣኸው የሚያውቀው የለም። እኩል ትታከማለህ። የኤርትራ መንግስት እኮ ሀብታም መንግስት አይደለም። የትምህርት በነፃ ነው። ሕክምና በነፃ ነው። ብዙ ነገር በነፃ ነው። ከየት ያመጣል? በዛ ላይ sanctioned government ነው።
የተጣበበ መንግስት ነው። እኛ ከመንግስታችን ጋር ባንቆም imagine what would happen to Eritrea። እና ግን ኤርትራ ደግሞ ብቻ አይደለችም ዲያስፖራ ታክስ የምታስከፍለው፣ ታውቃለህ። አሜሪካ፣ እኔ ካናዳ ውስጥ የሚቀመጡ ብዙ colleague ኦች ነበሩኝ የአሜሪካ citizenship ኣቸውን give up ያደረጉ፣ ምክንያቱም ይህ ነው የማይባል ታክስ መክፈል ስላለባቸው። የእኛ ታክስ ግን 2% በዛ ላይ net income። ይሄ ደግሞ የግድ የሚሆነው ኤርትራ ውስጥ የኤርትራን መንግስት service የምትፈልግ ከሆነ፣ ቤት የምትሰራ ከሆነ፣ ለውጥ ኢንቨስትመንት የምታረግ ከሆነ ያንን ማበርከት አለብህ። ተስማማ? 2% ኡ ይሄ በዚህ ጊዜ ነው ግዴታ የሚሆነው እንጂ ማንም ሰው እንዲያውቅ የምፈልገው 2% አልከፈልክም ተብሎ ኤርትራዊ ከአገሩ አይከለከልም በምንም አይነት።
ያ እኔ ስሰማ የነበረው አይደለም ሀገር ገብቶ መውጣት፣ ቤተሰብ ላይ ችግር ይደርስበታል፣ እዚህ ዲያስፖራውን 2% ያልከፈለ ሰው ካለ በቤተሰቡ በኩል ችግር ይደርስበታል የሚል ነበር። አሁን ግን የምትነግሪኝ እንደ ምንድን ነው ኃላፊነት የሚሰማው አይነት ዜጋ ባንከፍል መንግስት ምን ሊሆን ይችል ነበር፣ ሀገር ምን ሊሆን ይችል ነበር?
አያውቅም። እኔም ባሌም ቤተሰብ ወንድሞቼም ተገድደን የከፈልንበት አንዲት ቀንም የለም። እኔ ደግሞ ቤት የለኝም እዛ። የቤተሰቦቼ ቤት አለ። የሁሉም የልጆች ቤት ነው። ሄደን የምናርፍበት ነው። አንሸጠው አንለውጠው። ስለዚህ እኔ ምንም የምፈልገው ነገር የለም ከኤርትራ መንግስት። ግን ስለ ኤርትራ ህዝብና መንግስቱን ለመደገፍ ግን በገዛ ፈቃዴ ሄጄ በየአመቱ የምከፍልበት ጊዜ አለ። በየ2 አመቱ ከሄድኩ ደግሞ ውዝፌን አጣርቼ እመጣለሁ በፍላጎቴ። ግን ውዝፍ አለሽ የለሽም ብሎ ስትገባ ኤርፖርት ውስጥ የሚጠይቅህ የለም፣ በጭራሽ የለም። ይሄ በጣም ከሀሰት የራቀ ምንም ውሃ የማይቋጥር ውሸት ነው። ኤርትራ ውስጥ የሚመላለስ ኤርትራዊ ደግሞ ይሄን ያውቃል። ይሄ እንግዲህ ያው ኤርትራን ለማስጠላላት የሚደረግ ዘመቻ ነው። ይሄ ደግሞ ለወያኔዎችም ለወዳጆችም የምለው እኛ ኤርትራውያን በገዛ ፈቃዳችን በፍላጎታችን 2% እንከፍላለን አስፈላጊ እስከሆነ ድረስ። ይህ ብቻ ሳይሆን አሁን ትናንትና በነበረኝ መረጃ መሰረት እስካሁን ድረስ 13,000 ሚሊዮን US ዶላር አዋጥተናል። እንግዲህ አንድ ወር ባልሞላ ጊዜ ነው። ይህ ደግሞ የምናዋጣው material፣ ቁሳቁስ፣ ምግብ አይጨምርም። ይሄ የኤርትራ አንዱ ባህል፣ ሰው በተለይ በየገጠሩ የተማርኩት ነገር ቢሆን በየገጠሩ ያለ ሰው ተቸግሬያለሁ ብሎ ልመና አይሄድም። ያ ኤርትራ እንደምታውቀው ብዙ ሰው የላትም፣ በቁጥር የተወሰንን ነን። Village ውስጥ ማን አለው ማን እንደሌለው የታወቀ ነው። ይሄ ባህል ነው እና እከሌ እከሌ ወይ ባሏ ሞቶባታል ወይ በሬ ጥምድ በሬ የላትም፣ ማረስ አትችልም እና በአሁኑ አመት አላረሰችም፣ ልጆቿን የምታበላበት ወይ የሚያበላበት ምግብ ከሌለ ማህበረሰቡ ራሱ ያውቃል። እና ምንድን ነው የሚደረገው? እያንዳንዱ ቤተሰብ ይሰፍርና እህል አዋጥቶ ያንን ክረምት ነው ያንን አመት የሚያሳልፍ ለዛ ለችግረኛ ቤት ወስደን ነው የምትሰጠው። ይህ የኤርትራ ባህል ነው እና አሁንም በኮሮና እየተካሄደ ያለው ያው ይኸው ነው። ችግረኞች ይሄንን ምግብ አጥተው ቤት መወሸብ ስላለ፣ በ quarantine ስላለ ቤታቸው እየተካሄደ እንደሚሰጣቸው ነው። ይሄ የኤርትራ ባህል ነው። በጣም እኔ ኢትዮጵያ ሆኜ ከኢትዮጵያ ሲሄድ አጫውቻለሁ። በጣም የደነቀኝ እንዴ የት አሉ፣ ለምንድን ነው ቤታቸው ሄዳቸው የምትሰጧቸው ሲባል that's the culture። ሰዎቹ ግንባራቸውን ማስመታት የለባቸውም፣ ዝቅ ማለት የለባቸውም። ቤታቸው ሄደህ ነው የምትሰጣቸው። አሁንም በኮሮና ጊዜ እየተካሄደ ያለው ይሄ ነው። ይሄ የኤርትራ ባህል ነው። በዚህ በኩል ነው ኮሮና ደግሞ I hope ኮሮና በዚህ እንዲታገስልን የምንታገል ያለ ነው ማለት ነው። ለኢትዮጵያም ለሙሉ ዓለምም ኮሮና እግዚአብሔር ያጥፋልን። እንግዲህ ምን ይባላል እሱ። ሌላው አሁን ይህንን እንግዲህ እንደነገርኩ መጀመሪያ seasoned politicians ስለ ኤርትራ የሚያወሩት፣ እንደገና ወያኔ ይህ ነው የማይባል ለ20 ዓመት የቆየ ኤርትራ ባትሆን ልትሸከመው የማትችል ችግር አውርደውብን ሲያበቁ አሁን ወንድማማች እህታማች እንደ ሞትኩልህ ሞትኩልሽ አያዋጣም። በእርግጥ ወንድሞቻችን ከሆኑ መሆንም ካሰቡ ኮምፓሳቸውን መቀየርና ወደ ሰላም መመልከት እንዳለባቸው ነው። የኤርትራ ህዝብ በጣም የተጎዳ ህዝብ ነው። ግን የኤርትራ ህዝብ ደግሞ በጣም ይቅር ባይ ነው። ከትግራይ ማህበረሰብ ጋር ይጎራበታል። በመልካም ጉርብትና ነው የሚተዋወቀው። ያ እንዲቀጥል ደግሞ የትግራይ መሪዎች እንደገና ማሰብ ያስፈልጋቸዋል። ይሄ ጊዜ ያለፈበትን ውሸት እየጠነጠንክ አሁን ተጋልጧል። በቃ አሁን they are busted ነው፣ ማንም ሰው የማያምናቸው። ስለዚህ ኮምፓሳቸውን ቢቀይሩና የእውነት real genuine ሰላም ቢፈልጉ ይሻላል። ሌላው ሶስተኛ አካል ብዬ የጠራሁት አንዳንድ ባለሙያዎች ነን፣ ጋዜጠኞች ነን፣ ተንታኞች ነን የሚሉት ላይ ነው። ሰሞኑን ታምራት ነገራ፣ እኔ ታምራት ነገራ really ጋዜጠኛ ነው ብዬ ጊዜን ነው ሌላ ማጥፋት ሲገባኝ እሱን የማየው አይደለም፣ ግን አንተ ፕሮግራም ላይ ስለቀረበ ለማንኛውም አይቼዋለሁ። ተስፋዬ ነገራ ለእኔ issue ያለበት፣ ምንድን ነው የምትለው፣ ችግር ያለበት ሆኖ ይመስለኛል ሳየውም ከነገሩ። እናንተ የምትሉት ምናልባት ጫት ነው። እኔ ግን ሌላ heavy drug ነው ወይም ደግሞ በሽታ አለው። ዘመዶች ካሉት ታገስ ቢሉት ጥሩ ነው። አባቱ ያጣው፣ I'm so sorry፣ አባትን የሚመስል ነገር ማጣት ከባድ ነው። ግን የነ ታምራት ነገራ አባት አቦይ ነገራ ኤርትራ ውስጥ ሞቶ ነው እንጂ ኢትዮጵያ ውስጥ አይደለም የተገደሉት። ኤርትራ ውስጥ ደግሞ ሊገሉ ሄደው ነው፣ አልተሳካም። እዛ አርፈዋል ነው፣ በሰማይ እግዚአብሔር ይቀበላቸው። ግን ይሄንን ቂም አድርጎ እንዲህ ማድረግ አስፈላጊም አይደለም። እና ለታምራት ነገራ የምለው የኤርትራ ደክማለች፣ ኤርትራ አልተማረችም፣ ኤርትራ this and that። እኛ ኤርትራውያን ተማርን እያልን ብዙ boast አናደርግ። እኛ እንዲህ ነን፣ እኛ ዶክተር ነን። ዶክተር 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 የሚጠቀሙበት እኮ እናውቃለን፣ ከእናንተ በላይ እኛ እናውቃለን ነው። ለአድማጮች የምለው አንድ ዶክተር አንድ ነገር specialize አድርጎ ነው የሚማረው። That doctor doesn't mean he knows everything። ይሄ አውቃለሁ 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 ማለት ዋጋ የለውም። ይልቅ ዶክተር ከሆንክ ህብረተሰብህን ዝቅ ብለህ ማገልገል ነው። እውቀት ካለህ እውቀትህን ዝቅ ብለህ ማካፈል ነው። ዶክተር ነኝ እንደው ግንባር ላይ መጻፍ ነው ዘንድሮ የቀረው። የዶክተር ስብስብ ለፕሬዚደንት ኢሳያስ ይጻፋል፣ አንዴ ለጠቅላይ ሚኒስተር አብይ፣ ዶክተር እንትና፣ ዶክተር እንትና፣ ዶክተር እንትና፣ ዶክተር እንትና፣ who cares? እኛ እኮ በስደት የተነሳ ከብዙ ፈላስፋዎች ጋርና ዶክተሮች ጋር ሰርተናል። ገና እኮ ሳትጠጋቸው እውቀታቸው ምን እንደሆነ የማታውቃቸው ሰዎች ናቸው። በጣም humble ናቸው የ Western educated ሰዎች። በዛ ላይ በጣም አውቀህ እንኳን በ field እንኳን በጣም ብዙ አመት ሰርተህ አውቃለሁ አውቃለሁ አያዋጣም። ምክንያቱም የሰው ልጅ ሁሌም ሁሌም እስከ መጨረሻው የሚማረው አዲስ ነገር እንዳለ ነው። ዶክተር ማለት ወይ ፕሮፌሰር ማለት የእውቀት የመጨረሻው ጋር ደርሰሃል፣ ሌላ የሚያስፈልግህ የለም ማለት አይደለም። ደግሞ በህዝቡም ብዙ መሳለቅም ጥሩ አይደለም እና በጣም ያሳዝነኛል አንዳንዴ እንደዛ ሳይ ትንሽ ንቀትም እና እንደገና confidence ኣቸውም ምን አይነት ቢሆን ነው እንደዚህ ይሄ መሸቀጫ መነገጃ ነው። ዶክተር ማለት ከመጀመሪያውኑ ስሙኝ እኔ አውቃለሁ ነው እና ያሳዝናል። እና የኤርትራ ህዝብ እንደው ለመጀመሪያ ጊዜ ነው እኔ እንደዚህ የምናገረው፣ ወጥተንም ለመናገር ብዙ ተናጋሪዎች አይደለንም እና ተምረናል አልተማርንም ምናምን። በዛ ላይ ደግሞ እኔ የማምነው፣ እኔ personally የማምነው፣ ኤርትራም እንድትራመድ የሆነችው በተማረ ባልተማረ፣ በ conscious ሰው፣ አገሩን በሚወድ ሰው ነው። እኔ ይሄ በዶክተርና በምናምን መካከል ልዩነት ለእኔ የለም። As far as pure mind እና pure understanding እስካለው ድረስ ሰውን በሁሉ፣ by the way እነዚህ ዶክተሮች የሚባሉት ከኤርትራም ይሁን ከኢትዮጵያ የህዝቡን resources ተጠቅመው ነው እዛ የደረሱት። ስለዚህ ትንሽ humble ቢሆኑ ጥሩ ነው ብዬ ነው የምመክራቸው። ሌላ ሪዮት የሚባለው እንትን ነው፣ ብዙ ጊዜ አላየውም። እሱ አውቆ
ቴዎድሮስ ጸጋዬ ለማለት ነው።
ቴዎድሮስ ጸጋዬ እሱ አውቆ አጥፊ ነው። ፕሬዚደንት፣ I mean ጠቅላይ ሚኒስትር አብይ ሲመጣ ወደ አሜሪካ መጀመሪያ ስለ አሰብ ተነጋግረሃል ወይ ብሎ ነው የጠየቀው። እና እኔ እንዳልስቅም እኔ በጣም የገረመኝ ነገር ነው። ገና ሰላም ሀ ብሎ ሲጀመር ጥሉንንም ጀምረሃል ወይ ነው አንድ ላይ ነው። እና በጣም አሳፋሪ ነው። ስለ ኤርትራ የሚያወሩት ይሄ ያለቀለት ጉዳይ ነው። 360ም ቢሆኑ በጣም ያሳዝናል። በጣም በጣም ነው የሚያሳዝነው። በሰላም ብንኖር፣ ተከባብረን ብንኖር፣ አብረን ብናድግ፣ ጠቅላይ ሚኒስትር አብይ እንዳለው ኢትዮጵያ እንኳን ለኢትዮጵያ ለአፍሪቃም ትበቃለች ብሏል። በቂ አገር፣ ለምለም አገር፣ ቆንጆ አገር አላቸው። እግዚአብሔር ደግሞ ያለህን ተመስገን ስትል ነው እግዚአብሔር በረከት የሚጨምርልህ። እኛም ኤርትራውያን ባለን አቅም ተባብረን ብንኖር እና ብናድግ፣ ይሄ ደም መፋሰስ፣ ይሄ ደም ነው፣ አንተ የማትገባበትን ውጊያ agitate እያረክ ሰውን ማነቃነቅ ተገቢ አይደለም። ይሄ ደግሞ አሁን የአበሻ ጸባይ ሆኗል። እሱ በእነዚህ ይሄ ባልሆኑ ታምራት ነገራዎች ጋዜጣ እና በዲጂታል ወያኔ በሪዮት እና በ360 የሚደረግ በጣም አሳዛኝ ነው። በጣም እነሱን ደግሞ ብዙ አልጠብቅም። ምክንያቱም ስለ አማራ ሕዝብ ቆመናል ብለው ለአማራ ሕዝብ እንኳን የሚያደርጉት ነገር በጣም አሳዛኝ ነው።
360ዎችን ነው።
360ዎች ማየት አቋረጥኩ። ምክንያቱም it was like disgusting። ግን አንድ ቀን ማታ እስኪ ልስማ ብዬ ስሰማ ስለ አቶ ተመስገን ነበር የሚያወሩት። ሀብታሙ ነበር የሚያወራው። እኔ I'm telling you ሰቀጠጠኝ፣ በጣም ረበሸኝ። እኔ አማራ አይደለሁም፣ ግን አማራ ወዳጆቼ ናቸው፣ አከብራለሁ። አቶ ተመስገን ደግሞ ማንም አማራ ምን ይላል፣ የሚያጠግብ እንጀራ ከምጣዱ ያስታውቃል። አቶ ተመስገን በጣም respectable ሰው ነው። ማንም ሰው ሊመለከተው የሚገባ ነው። ግን ያብሰለጥለው ነው፣ ያዋርደው ነበር ይሄ ሀብታሙ። እና ጋዜጠኛ ብለህ እንደዛ ወርደህ አትናገርም። እና እኔ የአማሮችን፣ የተከበራችሁ አማሮች ይሄንን አስቡበት። እነ ሀብታሙ ይሄንን እንደ መኖሪያ ነው የሚጠቀሙበት። በቃ እንደው በጣም ነው ደስ የሚለው፣ እንደዚህ በጣም በስሜት ነው የሚያወራው። ይሄ በጣም ሚዛናዊ ያልሆነ፣ የጋዜጠኛ ethic የጎደለው አድርጎ እንደዛ መናገር ማንም ጠላትንም ቢሆን እንደዛ አያስፈልግም። አቶ ተመስገን ደግሞ as far as I'm concerned ጥሩ ሰው ናቸው። ሌላ ያው ስለ ዲጂታል ወያኔ ተናግረናል። Eritrean uneducated የተባለው እኛ እዩልን ስሙልኝ ተምረናል ብለን አንልም። ከተማርን እኛን እና ማህበረሰባችንን ጠቅመን ከተቻለም ጎረቤትና የተሰደድንበት አገርም በአክብሮት ተቀጥረን ድርሻችንን እየተወጣን ነው። እና ተምረናል ተምረናል። እሱ ስራ ስናመለክት CV ው ላይ ቢሆን ይበቃል ማለት ነው። ምንም መናገር ብዙ አስፈላጊ አይደለም። እንዳልኩ እኛ ሀገር ኤርትራ ሆስፒታል በ remote area ዎች አሉን። Water distribution remote area አሉ። ኤርትራ ድሃ ነች።
ለሚባለው እኛ ሀብታም ነን ብለን አናውቅም። ኤርትራ ድሃ ሆነች፣ ግን ሰው ሰራሽ ድህነት ነው። ኢትዮጵያ ውስጥም ቢሆን ሰው ሰራሽ ድህነት ነው ያለው። የኛ ግን የሚለየው ድሃ ብንሆንም አንድ ቀንም starve አድርገናል ብለን ለዓለም ጮኸን አናውቅም። ራሳችን ምናልባት ትንሽ ራብ ቢለን ይሆናል፣ ግን starved አልሆንም። ራሳችንን ችለን ራሳችንን መግበን የምንኖር ሰው ነን። ይሄ ደግሞ በጣም አስተዋይ አስተዳደር ስላለ ህዝቡ ደግሞ ከአስተዳደሩ ጋር እኩል ስለሚለፋ ነው ማለት ነው። ይሄ ነው አንድ ነን እምልህ። ህዝቡም መንግስቱም የሚለያይ ነገር የለም። ለሀገራችን አንድ ሆነን እንደምንሰራ ነው። ስለ ኤርትራ military ደካማ ነው። የአቶ ነገሬ ታምራት ልጅ ከየት እንዳመጣው እኔ እንጃ። ይሄንን ሚስጥሩን ወያኔን ጠይቃቸው በለው እና ወያኔ ምን ያደርግ ነበር 27 ዓመት? ለምንድን ነው በ international arena ላይ እኛን ከ game ውጭ ሊያደርግ የሞከረው? ለምንድን ነው እኛን North Korea ብሎ ተብለን label እንድንሆን ያደረገው? ይሄ እኮ ጦርነቱን ስላልቻለ ነው። እና የማያገባህ ነገር ውስጥ ባትገባ ጥሩ ነው። ኤርትራ እንዳለ ድፍን military ነው። ኤርትራ በውጊያው ጊዜ ከ50 ዓመት በታች ተገደው የ military training እንዲያደርጉ ስለተደረገ አሁን ድፍን የኤርትራ ህዝብ ከ17 ዓመት በላይ military ነው። ይገርምሃል፣ አንዳንድ ቤት በ40ዎቹ ያሉ ቤተሰቦች እስከነ ልጆቻቸው military ዎች ናቸው። Highly military training የወሰዱ military ናቸው። እና እንዳልኩ ደግሞ መጀመሪያ እንዳልኩ አሜሪካንና አፍጋኒስታንን ጠቅሼ military ደግሞ ምንም ነው መሳሪያ አለ ምን አለህ አይደለም፣ dedication ነው። Dedication እኛ Eritreans are so dedicated ለሀገራችን።
ምናልባት ከቅድሙ ከህልውና ስጋት ጋርም የተያያዘ ነው።
እኛ ሰው
እንደዚህ intensive
ልክ ነው፣ ልክ ነው። ፕሬዚደንት ኢሳያስ ምን አለ መሰለ፣ እኛ ከሰው በላይ አናቅም፣ ግን ሳንወድ experience አስተምሮናል ነው። ስለዚህ እኛ ህልውናችንን ማስጠበቅ የግዴታ ነው። ከዛ በላይ ደግሞ dedicated ነው። ሌላ ምን አለና ኤርትራ ነች ያለችን ሀገራችን። ደግሞ የሰው ልጅ ይሞታል። ተዋጋ አልተዋጋ መሞትህ አይቀርም። ስለዚህ ለሀገርህ መስዋዕት መክፈል በኤርትራውያኖች የተጀመረ አይደለም እና ኤርትራን ለመጠበቅ ሁላችንም ready ነን። ግን እዛ አያድርስ። እኛ መኖር የምንፈልገው በሰላም ነው ከኢትዮጵያ ጋር፣ በተለይ ከኢትዮጵያ ጋር ተስማምተን ከሱዳንም ጋር እንደዛ ነው። የሱዳን ህዝብ እኛም በስንት መከራ መንግስቱ እንኳን ምንም የተበላሸ ነበር ቢሆንም ከህዝቡ ጋር ጥብቅ ግንኙነት አለ። ተሰደን እኛ የሚያስቀምጡን ሱዳኖች ናቸው። ተፈደል እየተባለን ሱዳኖች ባይኖሩ ምን እንደሚውጠንም አላውቅም በነበረው ጭንቅ ጊዜ። ስለዚህ እኛም ከኢትዮጵያ ጋር በሰላም መኖር፣ አብረን ማደግ፣ ሱዳንም ብትሆን የዳቦ ቅርጫ የነበረች ሀገር እነ በሽር በሃይማኖት ጽንፈኝነት የት እንዳደረሷትና እንዴት እንደተገፉ አይተናል። ስለዚህ አሁን የሚያዋጣው ሰላም ነው። ሰላም፣ ሰላም፣ ሰላም። ለሰላም ምንም ሌላ ትርጉም የለውም። እኛ ለትግራይ ህዝብም ማለት የምፈልገው እኛ ከትግራይ ህዝብ ጋር በሰላም መኖር ነው የምንፈልገው። ወያኔ ግን መታገስ አለበት። ወያኔ ይሄ የፈሸለ ምንድነው ያበቃለትን ሐሰት ጠቅልሎ ቢያጠፋው ይሻላል ማለት ነው። ይሄ ስለ military ነው። ሌላ ያው ስለ ኤርትራን opposition ብዬ ተናግሬያለሁ። ሌላው ያው የፕሬዚደንት ኢሳያስን ጤና በሚመለከት ነው። ፕሬዚደንትን የሚወዱትና ለሚጠሉት የኤርትራ መንግስት በጣም የኤርትራ ፕሬዚደንት ኢሳያስ ወዲ አፎም በጣም ጤነኛ ሰው ነው። አይተሃል? ከአብይ ጋር ሲሄድ እኮ ነው የእሱ እንደምታውቀው ወታደር ነው። አካሄዱም ያው አሁንም አልተቀየረም። አንዳንዴ እንደው በቃ ፈጠን ፈጠን ሲል እንደው ቀዝቀዝ ባለ ምልበት ጊዜ አለ። ምክንያቱም እሱ የሚውለው field ነው። የትም ቦታ ነው የምታገኘው። እኔ አሁን በ summer ሄጄ ነበር።
እና ከ field በአጠገቤ ሽው ብሎ ነው ያለፈው። ልክ ሲያልፍ እጄን እንትና እና ለማንም ሰው available ነው ኢሳያስ። ኢሳያስ ድብቅ አይደለም። ኢሳያስ ከህዝቡ ጋር የሚኖር፣ ከህዝቡ መካከል የሚኖር የህዝብ ልጅ ነው እና ኢሳያስን ለቀቅ ብታደርጉ ጥሩ ነው። ኢሳያስ ደግሞ አንድ ኢትዮጵያዊ ሰምቼ ነበር by the way አንተ ፕሮግራም ላይ፣ አሁን እሳቸው ቢሞቱ genuine ስጋት ይመስለኛል ቀርቦ፣ እሳቸው ቢሞቱ አሁን ምንድን ነው የሚሆነው? ኢሳያስ እኮ የግንባሩ face ነው እንጂ ግንባሩ እኮ ግንባር ነው። አንድ ሰው፣ ኤርትራ one man show አይደለች። ብዙ ዝቅ ብለው አንገታቸውን ደፍተው የሚኖሩ፣ ስለ ሀገራቸው የሚሰሩ ብዙ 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 አሉ እና የኤርትራ ፕሬዚዳንት እድሜው እንዲረዝም እንመኛለን። ድንገት ደግሞ ከሌለ ደግሞ ኤርትራ አደራ ተቀባዮች ብዙ እንዳሉ ለኢትዮጵያውያን አትስጉ ነው የምለው። እንደሚመስለኝ ግን እንደ ተስፋዬ ደግሞ የኤርትራ ፕሬዚዳንት ረጅም እድሜ ያለው ነው የሚመስለው፣ ግን አይታወቅም። ያው ተፈጥሯዊ ነው። ግን ይሄ ነው እንዳልኩ መጀመሪያ ደግሞ እንደ የኤርትራ ፕሬዚደንት አድርጎ ለሀገሩ የሰራ ሰው ስለሌለ ቢሞትም የሚቆጨው አይደለም ለማለት ነው። ያው ፕሬዚደንት ኢሳያስ ዛሬ አይደለም ለሞት የተፈረደበት። Prime Minister መለስ ዜናዊ በህይወት እያለ እንደምታውቀው smart ነው Prime Minister መለስ፣ street smart እና የአካባቢዎቻችንን አገር like እንደ ሱዳን አልባሽርን፣ እንደ አብዱላህ ሳልህ የየመንን፣ እንደ ኡማር ጊሌ የምንድነው የምትለው የጅቡቲን፣ መሐመድ አብዲ ዮሴፍ የሶማሌን አስተባብሮ ኤርትራን መካከል ላይ ለመጨፍለቅ ነበር። ግን እግዚአብሔር ያለውን አስተውል፣ ያደረገውን አስተውል። መለስ ዜናዊ በእግዚአብሔር ወደ እግዚአብሔር ሄደዋል። ፕሬዚደንት አብዱላህ ሳልህ በክፉ ጠፍተዋል። ፕሬዚደንት ኦመር አልባሽር በህዝባቸው በቃኝ እስር ቤት ይገኛሉ። ፕሬዚደንት እስማኤል ኦመር ጊሌ of ጅቡቲ ያው corrupted ነው፣ ይኖራል፣ ቀኑን ይጠብቃል። መሐመድ አብዲ ዮሱፍ የሶማሌ ያው ወደ እግዚአብሔር ሄደዋል። ይሄ እንግዲህ ኢሳያስ ከብረት ነው የተሰራው ሳይሆን ፕሬዚደንት ኢሳያስ አሉ። እነዚህ ሁሉ ግን የፕሬዚደንት ኢሳያስን ህልውና የማይፈልጉ ነበሩ። እንደዛ ማለት ተገቢ አይደለም ማለት ነው። ሞት በመጣ ጊዜ ሁላችንንም ሞት ይወስዳል እና ኢሳያስን ለቀቅ ብታደርጉ ጥሩ ነው። ኢሳያስ የኤርትራ መሪ የሆነው ደግሞ በኤርትራውያኖች ፍላጎት ነው። ኤርትራውያኖች በጎ ፍቃድ ነው። ባይሆን የህዝብን ማዕበል የሚከለክል የለም። ይሄ እናንተ የ example ናቸው። የወያኔን እንደው ነቅ የሚል የማይመስለውን ገፍታችሁ ያወረዳችሁት በቄሮና ፋኖና በሌላው ህብረተሰብ ክንድ ነው። አለመሳሪያ ነው ተዋግታችሁ ከስልጣን ያባረራችሁት። እንደዛ ሊሆን ይችል ነበር። የኤርትራም ጠላቶች ይህንን ለማድረግ ነው የሚሞክሩት። ኤርትራ ውስጥ ትንሽ ኮሽ ባለች ጊዜ oh this ተነሳ ምናምን በቃ ህልማቸውም በእውናቸውም በእንቅልፋቸውም የሚያልሙት ይሄ ነው። ይሄ ግን ለማንም ለኢትዮጵያውያኖችም እንዲያውቁ፣ ለኤርትራ ወዳጆችም ጠላቶችም እንዲያውቁ የምፈልገው የኤርትራ መንግስት በኤርትራውያን በጎ ፈቃድ እንዳለ ነው ልነግራቸው የምፈልገው። ያው ሌላው እንደው ሰሞኑን ባይገርምህ መቀሌ ውስጥ ሁሉ ፌስታ አድርገው ነበር። ኢሳያስ ሞተ ከተባለ ወዲህ እሱም ድምፁን አጠፋ። መቼም እሱ ያው field ስለሆነ ነው እንጂ እሱ ሸር ነገር አያውቅም። እሱ የስራ ሰው ነው። እንደዛ ነገር game አይጫወትም። በአጋጣሚ ግን አልመጣም እና በቃ እንግዲህ ያው ድምፅ ካጠፋ አይቀር ሞተዋል ብለው ድግስ ሁሉ አድርገው ነበር አሉ። To their surprise ግን ምናልባት ከሞትም ተነሳ ብለውም ያስወሩ ይሆናል። ያው ኢሳያስ እንደምናውቀው ኢትዮጵያ ከዶክተር አብይ ጋር ነበር። ባይገርምህ ሌላ የሰማሁት ወሬ ደግሞ ኢትዮጵያ የሄደው ለሕክምና ነው እያሉ ማስወራት ጀምረዋል። እንግዲህ እሱ ይቀጥላል፣ ውሸቱ ይቀጥላል።
እኛ ደግሞ በቃ እኛ አንድ ኤርትራዊ እንዳለ አንተ ፕሮግራም ውስጥ እኛ ሰልችቶናል፣ በወያኔ ውሸት፣ በወያኔ ውሸት ሰልችቶናል። አንተ እንዳልከው ሌሎችም እንዳሉት ለኢትዮጵያ የሚነገረው ሌላ፣ ለእኛ የሚነገረው ሌላ። International community እኛን ለማሳጣት ከ human right ምናምን ተብለው ተሰባስበው የኤርትራ ጠላቶች ጋር ሆነው እኛን በጦርነት ሜዳ አልተቻለም፣ በ sanction አልተቻለም። አሁን ደግሞ በ humanitarian ነው ምናምን ብለው እኛን ለመነጠል የማይሞክሩትና የማይፈነቅሉት ድንጋይ የለም። እኛ ግን well rooted ነን፣ በጣም base ይዘን የማንነቃነቅ ግንድ ነን ነው ወይም ምን በለው፣ እኛ አገራችንን አናስነካም፣ መንግስታችንንም አናስነካም ለማለት ነው። ያው ስለ ኮሮና እና ስለ ትብብራችን ነግሬሃለሁ። ሌላው የመጨረሻ ማለት ነው፣ ኤርትራ እንዲሆና እኔ ምኞቴ ኢትዮጵያውያን ወንድሞቼ እና እህቶቼ በሰላም እንኑር። ኢትዮጵያ ትልቅ ሀገር፣ በጣም ብዙ resource ያላት፣ ከኢትዮጵያ በጣም ባነሰ resource የሚካሄዱ አገራቸውና አገራችን አካባቢ ያሉት የአረብ አገር መሰደድ እናቆማለን፣ ታቆማላችሁ። አገራችሁ በቂ ነች። Prime Minister አብይ እንዳለው ኢትዮጵያ እንኳን ለእናንተ ለብዙ ለሌላም ስለምትተርፍ ተግታችሁ ከብልጽግና ፓርቲ ከዶክተር አብይ ጎን ተሰልፋችሁ አገራችሁን ለማሻሻል ሞክሩ። ይህ this is the only chance። እናንተ ይሄ chance እንዳያመልጣችሁ። ዶክተር አብይ ማለት ጠንካራ፣ አርቆ አሳቢ፣ ዓለም ይቀናባቸዋል። ይህ ወጣት መሪ ሁሉንም አቃፊ፣ በዛ ላይ የማይነቃነቅ፣ ደግ ሆኖ ግን መንገዱን የማይስት፣ ሰብአዊ፣ ሀቀኛ ነው። ይሄ እንግዲህ እኛ crazy አይደለንም ወይ እንደተባለው በ experience ተፈትነን ከአገር ወደ ሀገር ስንሰደድ ሳይኮሎጂውም ራሱ ሊገባን ጀምሯል። በዛ ነው እኔ አብይን የምረዳው። አብይ የኢትዮጵያ ትልቅ gift ነው። በተለይ ደግሞ ከፕሬዚደንት ኢሳያስ፣ ፕሬዚደንት ኢሳያስ የስራ ሰው ነው። የኤርትራ መንግስት ብልጽግና ፓርቲ ተብሎ አልተሰየመም እንጂ የኤርትራ መንግስት የሚሰራውም ለብልጽግና ነው። Infrastructure ን በመትከል፣ ትምህርት ቤትን በመመስረት፣ መስኖ በመገደብ፣ መንገዶችን በመስራት፣ ትምህርት ላይ invest በማድረግ ይሄ ያዋጣናል ብሎ እኛን ከድህነት፣ ከበጣም ድህነት እና ከልመና የዳንበት መንገድ ስለሆነ እንደገና አሁን ከ sanction ኑ መነሳት ጋራ ኮሮናም አብሮ ሲጠፋ ተያይዘን ወደ ብልጽግና እንደምናመራ ነው። እና ኢትዮጵያውያን ወንድሞቼ የምትሰሙትን የነ 360 ሰምታችሁ ራሳችሁ ደግሞ አንብቡ። ኢንተርኔት full of information ነው። ብዙ information ኖች አሉ እና እግዚአብሔር ያግዘን። አብረን የምናድግ፣ አብረን የምንበለጽግ ያድርገን። ኢትዮጵያ እና ኤርትራ ለዘላለም በወንድምና በእህትነት ይኑሩ ብዬ እዚህ ላይ ጨርሳለሁ ማለት ነው።
አመሰግናለሁ ኤልሳ፣ ረዘም ያለ ጊዜ ወስደሽ እውነት ለመናገር በጣም አስተማሪ የሆነ presentation ያቀረብሽው። እኔ መጀመሪያ ያሰብኩት ከአንቺ ካወራሽ በኋላ ለተመልካቾቼ ትንሽ እድል ለመስጠት ነበር ጥያቄዎች ካሉ። አሁን ግን ሌላ ጊዜ ፈቃደኛ ከሆንሽ እንድትመለሽ ቢሆንና አሁን በ comment ወይም በስልኬም ጥያቄዎችን ተመልካቾቼ እንዲጽፉ እላለሁ። በጣም ደስተኛ ነኝ። ወደ ከ800 በላይ ሰው እየተከታተለን ነው። ለውጡ የገለጽሽበት መንገድ፣ ዶክተር አብይን የገለጽሽበት መንገድ እጅግ በጣም impressive ነው። Real ስለመሆኑ ለውጡ የኔና ያንቺም እንደዚህ መወያየታችን ከዛሬ 2 ዓመት በፊት የሚታሰብ አልነበረም። More ወዳጅነት የሚጠነክረው በሀገርም ይሁን በግለሰብ ደረጃ more በመተዋወቅ ነው። የማላቀውን ሰው ወዳጄ ብዬ አልጠራም። የማያቀኝን ሰው ወዳጄ አልልም። ባዳ ነው፣ እንግዳ ነው። አንዱ መተዋወቂያ መድረካችን እንደዚህ ቀርበን ስናወራ እና ስለ እናንተ ማወቅ የሚገባንን በትንሹ ማወቅ መጀመራችን፣ ስለኛም ማወቅ የሚገባችሁን በትንሹ ማወቅ መጀመራችን፣ እነዚህ ሁለቱ መሪዎች እየጣሉ ያሉትን መሰረት፣ እኔ እውነት ለመናገር በጣም በሁለቱም መሪዎች መካከል ያለው ግንኙነት በሌሎች መሪዎች ላይ ላየው ፈልጌ ያላገኘሁት ነው። በጣም EP ላይ እንደውም የአባትና የልጅ አድርጎ ነው የገለጸው። Exactly እስማማለሁ እኔ። ይሄ የፖለቲካ ጥቅም ለማግኘት አይመስልም። በጣም ውስጥ የዘለቀ ግንኙነት አላቸው። ያ በእነሱ ውስጥ ያለ ግንኙነት በህዝብ ለህዝብም ታጅቦ መሰረቱ በጣም ጠንካራ መሰረት እንዲኖር፣ ዘላለማዊ ጉርብትና፣ እህትነትና ወንድምነት የሚመጣው intentionally በመልፋት ነው። ቤት እንኳን ሲገነባ መሰረት ላይ ብዙ invest ይደረጋል። እኛም እንግዲህ ወያኔ አንዱ ካስተማረን ነገር ሰላም ምን ያህል ጠቃሚ እንደሆነ ነው። ሀገራትን ለትንሽ ቡድን ፍላጎት ሀገራት፣ ህዝብ ያልቃል ማለት ነው። እንደዚህ አይነት mistake እንደገና እንዳንሰራ እንደ ሀገራት ሰላም ላይ በጣም መስራት እንዳለብን ይሰማኛል። እኔም አንቺም seriously ወስደሽ ይሄን ነገር ስላደረሽ በድጋሚ ማመስገን እፈልጋለሁ። የምትይው የመጨረሻ ነገር ካለ ብለሽ ብትሰናበች ደስ ይለኛል። አመሰግናለሁ።
ደስዬ፣ እኔም በጣም ነው የማመሰግንህ። በተለይ መሀል ሜዳ ሁሉንም የሚያካትት፣ ሁሉንም ሀሳብን መግለጽ የሚችልበት ፕሮግራምን በጣም ነው የማመሰግነው። እኛ ደግሞ ያው ኢትዮጵያም ስለነበር ጎረቤቶቻችን እንወዳለን። ጎረቤቶቻችን የአማራ፣ የከምባታ፣ ወላይታ፣ ትግሬ፣ የሁሉም፣ ኦሮሞ፣ እንደውም by the way ኦሮሞ ነበርኩ እኔ ልጅ ሆኜ። ያ ሁሉ ማህበረሰብ አቅፎ ተስማምተን ተዋደን እንደ አንድ ቤተሰብ ነው የኖርነው። አሁንም እንደዛ መኖር የሚከለክለን የለም። ይሄንን ክፋትና መከራ የሚያስቡልን ሰዎች ቢታገሱና እነሱም ኮምፓሳቸውን ወደ ሰላም ቢያመላክቱ ሁላችንም በብልጽግና ዓለም እንሄዳለን ማለት ነው። እግዚአብሔር ይስጥልኝ።
በጣም ተመልካቾቻችን፣ ዛሬ ያቀረብነው ፕሮግራም ይህን ይመስላል። በጥያቄዎቻችሁን በስልክ መስመርም በ comment ም አስቀምጡ። ሁኔታዎችን አመቻችተን ለጥያቄዎቻችሁ ምላሽ ይዘን እንደገና እንደምንቀርብ ተስፋ አደርጋለሁ። መልካም ጊዜ ይሁንላችሁ።
Thank you. መልካም።